የዓለም አዳኝ መድኃኔዓለም ክርስቶስ የትንሣኤው ጌታ ስሙ ከአጽናፍ እስከ አጽናፍ ለዓለም የተመሰገነ ይሁን።
አሜን።
አሜን። እህት ወንድሞቼ፣ እንደ እግዚአብሔር መልካም ፍቃድ ዛሬ የምናየው ምንድን ነው? የዕለቱን ወንጌል በማስመልከት ዛሬ ሁላችንም ያው ቤተክርስቲያን የሄዳችሁት ወንድሞቼ ወንጌሉን ትሰሙታላችሁ ብዬ ሰምታችሁታል ብዬ ተስፋ አድርጋለሁ። ዮሐንስ ወንጌል ምዕራፍ 20 ከቁጥር 19 ጀምሮ ያለውን ቃል በማስመልከት እንማማራለን ማለት ነው። ስለ ዳግማዊ ትንሣኤ የሚያወራው። ስለዚህ የምናወራው ዛሬ የምንማማረው ዳግማዊ ትንሣኤን በማስመልከት ይሆናል ማለት ነው። ወደዛ ከመሄዳችን በፊት ግን ቅድስት ቤተክርስቲያን ስንዱ እመቤት በደሙ መድኃኔዓለም የመሰረታት እንዳስተማረችን ምንጊዜም ወንጌል ከማንበቧ በፊት፣ ወንጌል ለምእመናኖቿ ከመስበኳ በፊት አስቀድማ ከመዝሙረ ዳዊት ትዘምራለች። ለእግዚአብሔር አምላክ ዝማሬ ታቀርባለች። ምስባክ ይባላል በቤተ ክርስቲያን። ስለዚህ መጀመሪያ አብረን ለመድኃኔዓለም ለኢየሱስ ክርስቶስ በምስባክ ዝማሬ እያዜምን እንዘምርና ወደ ወንጌሉ እንሄዳለን ማለት ነው። ወደዛ ነው የምንሄደው። እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትነሣእ እግዚአብሔር ወይዘረው ፀሩ ወይጐዩ ጸላእቱ እምቅድመ ገጹ። ከመ የኀልቅ ጢስ ከማሁ የኀልቁ። ይትነሣእ እግዚአብሔር ወይዘረው ፀሩ ወይጐዩ ጸላእቱ እምቅድመ ገጹ። ከመ የኀልቅ ጢስ ከማሁ የኀልቁ። ይትነሣእ እግዚአብሔር ወይዘረው ፀሩ ወይጐዩ ጸላእቱ እምቅድመ ገጹ። ከመ የኀልቅ ጢስ ከማሁ የኀልቁ። እግዚአብሔር ይነሣ፣ ጠላቶቹም ይበተኑ፣ የሚጠሉትም ከፊቱ ይሽሹ። ጢስ እንደሚበን እንዲሁ ይብነኑ፣ ሰም በእሳት ፊት እንደሚቀልጥ እንዲሁ ኃጥአን ከእግዚአብሔር ፊት ይጥፉ።
እግዚአብሔር ይነሳ፣ ጠላቶቹም ይበተኑ፣ የሚጠሉትም ከፊቱ ይሽሹ። ጢስ እንደሚበን እንዲሁ ይብነኑ፣ ሰም በእሳት ፊት እንደሚቀልጥ እንዲሁ ኃጥአን ከእግዚአብሔር ፊት ይጥፉ። እግዚአብሔር ይነሳ፣ ጠላቶቹም ይበተኑ፣ የሚጠሉትም ከፊቱ ይሽሹ። ጢስ እንደሚበን እንዲሁ ይብነኑ፣ ሰም በእሳት ፊት እንደሚቀልጥ እንዲሁ ኃጥአን ከእግዚአብሔር ፊት ይጥፉ። ሃሌሉያ። ቁሙ ወአጽምዑ ወንጌለ ቅዱስ ዜናሁ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ። ሃሌሉያ። ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የጌታችንና የመድኃኒታችንን የኢየሱስ ክርስቶስን ወንጌል ቆማችሁ አድምጡ። የዮሐንስ ወንጌል የጌታችንና የመድኃኒታችን የኢየሱስ ክርስቶስ ወንጌል ቅዱስ ዮሐንስ እንደጻፈው የዮሐንስ ወንጌል ምዕራፍ 20 ከቁጥር 19 እስከ ፍጻሜ ያለው ቃል እንዲህ ይላል። ያም ቀን እርሱም ከሳምንቱ ፊተኛው በመሸ ጊዜ ደቀ መዛሙርቱ ተሰብስበው በነበሩበት አይሁድን ስለፈሩ ደጆቹ ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው። ይህንንም ብሎ እጆቹንም ጎኑንም አሳያቸው። ደቀ መዛሙርቱም ጌታን ባዩ ጊዜ ደስ አላቸው። ኢየሱስም ዳግመኛ ሰላም ለእናንተ ይሁን፣ አብ እንደላከኝ እኔ ደግሞ እልካችኋለሁ አላቸው። ይህንንም ብሎ እፍ አለባቸውና መንፈስ ቅዱስን ተቀበሉ። ኃጢአታቸውን ይቅር ያላችኋቸው ሁሉ ይቀርላቸዋል፣ የያዛችሁባቸው ተይዞባቸዋል አላቸው። ነገር ግን ከ12ቱ አንዱ ዲዲሞስ የሚሉት ቶማስ ኢየሱስ በመጣ ጊዜ ከእርሱ ጋር አልነበረም። ሌሎቹም ደቀ መዛሙርቱ ጌታን አይተነዋል አሉት። እርሱ ግን የችንካሩ ምልክት በእጆቹ ካላየው፣ ጣቴንም በችንካሩ ምልክት ካላገባው፣ እጄንም በጎኑ ካላገባው አላምንም አላቸው። ከ8 ቀን በኋላ ደቀ መዛሙርቱ ደግመው በውስጥ ነበሩ፣ ቶማስም ከእነርሱ ጋር ነበረ። ደጆች ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው። ከዚያም በኋላ ቶማስ ጣትህን ወደዚህ አምጣና እጆቼን እይ፣ እጅህንም አምጣና በጎኔ አግባው፣ ያመንክ እንጂ ያላመንክ አትሁን አለው። ቶማስም ጌታዬ አምላኬ ብሎ መለሰለት። ኢየሱስም ስላየኸኝ አምነሃል፣ ሳያዩ የሚያምኑ ብፁዓን ናቸው አለው። ኢየሱስም በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ። ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል። በወልድ ያመነ የዘላለም ሕይወት አለው፣ በወልድ ያላመነ ግን ይፈረድበታል አለ ጌታ ለደቀ መዛሙርቱ። ቀዳሚሁ ቃል ውእቱ ቃል ቃለ እግዚአብሔር ውእቱ ቃል ሥጋ ኮነ ወኀደረ ላዕሌነ ወሪነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ለአቡሁ ቃለ አብ ሕያው ወቃል ማሕየዊ ቃለ እግዚአብሔር ተንሥአ ወሥጋሁኒ ማሰነ። ይህ ቃል የእግዚአብሔር ቃል ነው። ያ ቃል ሥጋ ሆነ፣ በእኛም አደረ። ለአባቱ እንደ አንድ ልጅ የሚሆን ክብሩንም አየን። ለአባቱ እንደ አንድ ልጅ የሚሆን ክብሩን አየን። የሕያው የአብ ቃል ነው። ቃልም ማሕየዊ ነው። የእግዚአብሔር ቃል ተነሳ፣ ሥጋውም አልጠፋ። አቤቱ የአብ ቅዱስ ቃል፣ አቤቱ የአብ አካላዊ ቃል፣ አቤቱ የዓለም አዳኝ፣ የነፍሳችን ቤዛ፣ የትንሣኤ ባለቤት መድኃኔዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነትህ ብዛት ተመልክተን ይህን የማይገባንን የሕይወት ቃልን በፊት ቆመን ለመስማት ስላበቃን እናመሰግንሃለን። አቤቱ የዓለም አዳኝ ሆይ ክብርና ምስጋና ላንተ ይሁን። አቤቱ የዓለም ቤዛ ክብርና ምስጋና ላንተ ይሁን። አቤቱ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈህ የምትኖር ሞትን ድል ያደረግክ መድኃኔዓለም ሆይ ክብርና ምስጋና ላንተ ይሁን። አቤቱ መድኃኔዓለም ሆይ ይህን የማይገባንን የሕይወት ቃልህን ቅዱስ ቃልህን የወንጌል ቃልህን ለመስማት ያበቃህን መድኃኔዓለም ሆይ እንዲሁም እንደ ምሕረትህ እንደ ቸርነት ብዛት ስለ ተወዳጅ እናት ስለ አዛኝቷ እናት ስለ ድንግል ማርያምና ስለ ቅዱሳን ጸሎትና ምልጃ ብለህ በዚህ በሰማነው ቃል 30 60 100 የምንፈራ ታደርገን ዘንድ የዓለም አዳኝ የዓለም ቤዛ የዓለም መድኃኒት መድኃኔዓለም ኢየሱስ ክርስቶስ ሆይ በመንግስት በመጣ ጊዜ የሕይወት ቃል እንድታሰማን እናንተ የአባቴ ቡሩካን ዓለም ከተፈጠረ ጀምሮ የተዘጋጀላችሁ መንግስት ኑ ውረሱ ትለን ዘንድ በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረት እንደ ቸርነት ብዛት እንዲህ ያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላም ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን አማላጃችን ሆይ ደስ ይበልሽ። ጸጋን የተመላሽ የአምላክ እናት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። እሺ እህት ወንድሞቼ፣ የዛሬው ወንጌል ይህን ይመስላል። አሁን ቀጥታ የምንሄደው እያንዳንዱን ቅድም የሰማነውን ወንጌል አንድ በአንድ ምን ማለት እንደሆነ እየተረጎምን እግዚአብሔር አምላክ በገለጸልን እውቀትና ጥበብ መጠን እንማማራለን ማለት ነው። እግዚአብሔር አምላክ ለእኔ ተናጋሪ አንደበትን ለእናንተ ደግሞ ሰሚ ጆሮን አስተዋይ ልቦናን አምላካችን ልዑል እግዚአብሔር ያድለን ያድላችሁ። አሜን። እሺ እህት ወንድሞቼ፣ ዛሬ ያነበብነው የዮሐንስ ወንጌል ምዕራፍ 20 ቁጥር 19 እስከ ፍጻሜ ነው። ዛሬ ቅዳሴ የሄደ ሰው አዳምጦታል ብዬ ተስፋ አደርጋለሁ። ቅዳሴ ላይ የተነበበ ወንጌል ነው። ወደ ዛሬው ትምህርታችን ከመሄዳችን በፊት ወንድሞቼ ከትንሣኤ ጀምረን እስከ ዛሬ ድረስ አንድ ሳምንት አሳልፈናል። ያሳለፍናቸው ሳምንቶች እያንዳንዱ ስያሜ አላቸው። እሁድ ሁላችንም እንደምናውቀው ምንድን ነው የሚባለው? ትንሣኤ ነው አይደለም? ከዛ በፊት ግን ከሆሳዕና ጀምሮ እያንዳንዱ ቀናት እስከ ዛሬ ድረስ ስያሜ ነበራቸው። ሆሳዕና፣ እንደገና ደግሞ ሰኞ መርገመ በለስ፣ ማክሰኞ ጥያቄና መልስ፣ እሮብ ምክረ አይሁድ፣ ሐሙስ ምሴተ ሐሙስ፣ አርብ ደግሞ ስቅለት፣ ቅዳሜ ቅዳም ስዑር፣ እሁድ ደግሞ ትንሣኤ፣ ሰኞ ልክ እንደዚሁ ደግሞ እነኝን አይተናል እስከ ትንሣኤ ድረስ አይደል? እስከ ትንሣኤ ድረስ አይተናል። ከትንሣኤ በኋላ ደግሞ ያሉት አሁን ያሳለፍናቸው ቀናቶች አንዳንዱ ስያሜ ነበራቸው። ለምሳሌ ያለፈው ሰኞ ማለት ነው። ያለፈው ሰኞ ምን ይባል ነበር? የትንሣኤ ማግስት ሰኞ ማዕዶት ይባል ነበር። ማዕዶት ማለት መሻገር እንደማለት ነው። ማዕዶት ማለት መሻገር ማለት ነው። ምንድን ነው መሻገር? ለምን ተባለ? ማዕዶት ለምን ተባለ ከተባለ በአጭሩ ማዕዶት የተባለበት ምክንያት ሰኞ ለምን ነው? ከሲኦል ወደ ገነት በክርስቶስ ደም በክርስቶስ መከራ አማካኝነት ከሲኦል ወደ ገነት መሻገራችንን የምናስብበት ቀን ነው። ከሲኦል ወደ ገነት የተሻገርንበት ቀን ነው። እሱን በማሰብ ማዕዶት ተብላ ትጠራለች ሰኞ። ሌላ ሁለተኛው ቀን ደግሞ ምን ይባላል? ማክሰኞ ማለት ነው። ማክሰኞ ያለፈው ቶማስ ይባላል። ቶማስ ይባላል ማክሰኞ። ያ ምንድን ነው? ምን የተደረገበት ነው? ምን ሲታሰብበት የሚዋልበት ቀን ነው ከተባለ ቶማስ የክርስቶስን አምላክነት የክርስቶስን ጎኑን ዳሶ ጣቶቹን አይቶ የተቸነከሩት እጅ እግሮችን አይቶ የተወጋውን ጎኑን አይቶ የክርስቶስን አምላክነት የመሰከረበት ቀን ነው። ጌታዬ አምላኬ ብሎ ጌታን አምላክነት የመሰከረበት ቀን በመሆኑ ማክሰኞን በዛ ቀን አስበን ውለናታል። ሌላው ሶስተኛ ደግሞ ረቡዕ፣ ሮብ ራሱን የቻለው ስያሜ ያለው ሮብም አልዓዛር ተብሎ ይሰየም ነበር። ምን ተብሎ? አልዓዛር ተብሎ ይሰየም ነበር። ይሄ በዚህ ቀን ምንድን ነው የምናስብበት ከተባለ የአልዓዛር ከሞት መነሳቱን የምናስብበት ቀን ነው። የአልዓዛር ከሞት መነሳቱን የምናስብበት ቀን ነው። ታዲያ የአልዓዛር ከሞት መነሳቱ ምን ያገናኛል ከተባለ አልዓዛርን ከሞት ያስነሳው ማን ነው? መድኃኔዓለም ነው አይደል? አልዓዛርን ከሞት ያስነሳ መድኃኔዓለም እኛንም ልክ እንደዚሁ ትንሣኤውን ሞቶ ተነስቶ እንዳረጋገጠልን አልዓዛርን ከሞት ያስነሳ መድኃኔዓለም እኛንም ብንሞት ያስነሳናል እያልን የአልዓዛርን መነሳት አስበን እንውላለን ማለት ነው። ሮብ አልፈነዋል። ይህንንም ቀን ስላለፈው ቀናት ነው እየነገርኳቸው ያለሁት። ያው አራተኛው ደግሞ ሐሙስ ቀን እሱ ስያሜ ያለው ሐሙስ ቀን ያለፈው አዳም ሐሙስ ወይም ተስካረ ሐሙስ ይባላል። አዳም ሐሙስ ምንድን ነው ደግሞ? አዳም ሐሙስ ምን የተደረገበት ነው ቃልን አዳም ሐሙስ ማለት ለአዳም የተገባለት ተስፋ መፈጸሙን የምናስብበት ቀን ነው። መድኃኔዓለም ኢየሱስ ክርስቶስ ለስሙ አጠራሩ ክብር ምስጋና ይግባው። እሱ አዳም የጸጋ ልብሱን ተራቁቶ እርቃኑን ሆኖ እያለቀሰ ወይኔ እግዚአብሔርን ያህል ጌታ አጣው፣ ፈሬ የነፍጥረታቶች ሁሉ ንጉሥ አድርጎ ቢሾመኝ እኔ ግን በፈጣሪ በደልኩ እያለ ሲያዝን እግዚአብሔር አምላክ ደግሞ ለአዳም አዳም ብሎ የአዳምን ጸጸቱን እንደ ንስሐ አድርጎ ተቀብሎት አዳም አንተ ራቁትን እንደሆንክ እኔ ራቁቴን እሆንልሃለሁ። አዳም የብርሃን አክሊልን ተቀማክ፣ የብርሃን አክሊልን እንደተቀማ እኔ ደግሞ ለአንተ ስል የእሾህ አክሊል እደፋልሃለሁ። አዳም ሔዋን ዕፀ በለስ በእጃችሁ ቆርጣችሁ በመብላታችሁ የዘላለም ሞት አገኛችሁ አይደል? እኔ ደግሞ ለእናንተ ስል እጅ እግሬን በችንካር እቸነክርላችኋለሁ። አዳም ለእናንተ ጨለመባችሁ አይደል?
ለእናንተ እንደጨለመባችሁ እኔ ደግሞ ከድንግል ማርያም ሥጋ ለብሼ በቀራንዮ ላይ ይጨልምብኛል። አዳም የሕይወት ውሃ በማጣት ተጠማክ አይደል? እኔ ደግሞ በመስቀል ላይ ሆኜ እጠማለሁ ለእናንተ ስል። ይሄ ሁሉ ቃል ኪዳን የገባለት ተፈጸመ። ለዛ ነው መድኃኔዓለም 9 ሰዓት ሲሆን ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ በታላቅ ድምፅ ከጮኸ በኋላ ከመጮሁ በፊት ተጠማው ብሎ ተናግሮ ነበር አይደል? ሌላው ደግሞ አንድም ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ ከጮኸ በኋላ ምን አለ? ተፈጸመ አይደል ያለው? ለአዳም የተገባለት ቃል እኮ ነው ተፈጸመ። ስለዚህ ለአዳም የተገባለትን ተስፋ የምናስብበት ዕለት ነው ሐሙስ፣ አዳም ሐሙስ፣ ተስካረ ሐሙስ። እግዚአብሔር አምላክ የገባለትን ቃል ኪዳን ፈጽሞለት ከዛ አዳምን ብቻ አይደለም የልጅ ልጆችን ሁሉ ጭምር እስከ ክርስቶስ ድረስ የነበሩትን ነፍሳት በሙሉ ሞተው ሲኦል የገቡትን ኃጢአት የሰሩትንም ኃጢአት ያልሰሩትንም ሁሉንም በሙሉ ነፍሳትን ከሲኦል አወጣ። አብርሃምንም ሌሎችም። በነገራችን ላይ ወንድሞቼ እግዚአብሔርን ያስደሰተም ያላስደሰተም ሲኦል ነበር የሚገባው። በዛ ጊዜ ክርስቶስ ከመምጣቱ በፊት ሁሉም ሲኦል ነበር የሚገባው። አብርሃም በሉ፣ ዳዊት በሉ፣ አቤል በሉ ሁሉ ሲኦል ነበር የሚገቡት። ግን አይቃጠሉም። እግዚአብሔር አምላክ ከለላ ያደርግላቸው ነበር ሲኦል ውስጥ እንዳይቃጠሉ ማለት ነው። ኃጢአት የሰራው ይቃጠላል እስከ 5500 ዘመን ሙሉ። ግን እግዚአብሔርን አምላክ አስደስተው የሞቱት ሲኦል ነው የሚገቡት። ግን እግዚአብሔር አምላክ በቸርነቱ ጥላ ከለላ ያደርግላቸው ነበር እሳት እንዳያቃጥላቸው ማለት ነው። ግን ያም አላየ ሁሉም ሲኦል ይገቡ ነበር። ታዲያ ሲኦል የገቡትን ነፍሳት በሙሉ መድኃኔዓለም ባርኮ ያወጣቸው ማውጣቱን የሚታሰብ ቀን እያሰብን እንውላለን። አዳም ሐሙስ የተባለ አንዱ ለዛ ነው። አምስተኛው ደግሞ ምን ይባላል? አርብ ነው አይደለም? አምስተኛው አርብ ነው። አርብ ደግሞ ቅድስት ቤተክርስቲያን ተብሎ ስያሜ ተሰጥቶታል። ምን ተብሎ? ቅድስት ቤተክርስቲያን። ያለፈው እኮ ነው። አሁን በቅርቡ ያሳለፍ ነው ዳግማዊ ትንሣኤ እስኪመጣልን ድረስ እሱም ቅድስት ቤተክርስቲያን ይባላል። ለምን ታዲያ ቅድስት ቤተክርስቲያን ተባለ ካልን መድኃኔዓለም ኢየሱስ ክርስቶስ በደሙ የዋጃት ቤተክርስቲያን የተመሰረተች መድኃኔዓለም ቅድስት ቤተክርስቲያንን በደሙ መመስረቱን አስበን የምንውልባት ቀን ስለሆነች ነው አርብን ቅድስት ቤተክርስቲያን የሚል ስያሜ የተሰጣት። አዎ በቀራንዮ አርብ ዕለት ተሰቅሎ ቅድስት ቤተክርስቲያንን የመሰረተ በደሙ አንተ ጴጥሮስ አንተ አለነ በአንተ አለትነት ላይ ቤተክርስቲያን እሰራለሁ እንዳለው ቤተክርስቲያን በደሙ ደሙን አፍሶ ስጋውን ቆርሶ ይሰራል። ያንን የምናስብበት ቀን ነው። ቅዳሜ ደግሞ ቅዱሳን አንስት ትባላለች። ቅዳሜ ማለት ነው ቅዱሳን አንስት አሁን ትላንትና ማለት ነው ባጭሩ። ዛሬ እሁድ ነው አይደል? ትላንትና ቅዱሳን አንስት ተብላ ትጠራለች። ይሄም ደግሞ ምንድነው? ለስም አጠራሩ ክብር ምስጋና ይግባው። መድኃኔዓለም ኢየሱስ ክርስቶስ በተቀበረበት ዕለት ሴቶቹ ቅዱሳን ሴቶች ሽቶ ለመቀባት ሄደው ነበር። እነ መቅደላዊት ማርያም የክርስቶስን አካል ሽቶ እንደ አይሁዶች ማለት ነው፣ እንደ አይሁዳውያን ልማድ ሽቶ ለመቀባት አካሉን ሄደው ነበረ። ያንን አስባ ትውላለች ቅድስት ቤተክርስቲያን ማለት ነው። በነገራችን ላይ ወንድሞቼ ጎልጎታ የቅድስት ቤተክርስቲያን ምሳሌ ነው። የቅድስት ቤተክርስቲያን ምሳሌ ነው። ሴቶቹ ደግሞ አንድም የምዕመናን ምሳሌ ነው። ዛሬ ምዕመናን ወደ ቤተክርስቲያን ሲሄዱ ባዷቸውን ይሄዳሉ እንዴ? መባ በእጃቸው ይዘው ይሄዳሉ አይደል? በእጃቸው መባ ይዘው ይሄዳሉ። አስራት በኩራት ይዘው ይሄዳሉ ለቤተ እግዚአብሔር። በቤተ ክርስቲያን በቤተ እግዚአብሔር ፊት ባዶ እጅን አትታይ ይላል መጽሐፍ። እና ልክ እንዲሁ ደግሞ ቅዱሳን አንስት ለመድኃኔዓለም ለክብሩ መገለጫ ሽቶ ይዘው እንደሄዱ ሁሉ እኛም ለክብሩ መገለጫ ዛሬ ወደ ቤተ ክርስቲያን ምን ይዘን መሄድ አለብን? መባ ይዘን መሄድ አለብን። ባዶ እጃችን መሄድ የለብንም። ከምንም በላይ ደግሞ ንጹህ ልባችን ይዘን ነው መሄድ ያለብን። መድኃኔዓለም ክርስቶስ ከምን በላይ የሚፈልገው ደግሞ ንጹህ ልብ፣ ከቂም ከበቀል የጸዳ ንጹህ ልብ፣ ትሁት ልብ፣ ትሁት ልብ። ልክ ቅዱሳን አባቶቻችን የሚምር ልብ አይበቀልም፣ ቂም በቀልን አያውቅም፣ ይልቁንም ለሚጠሏችሁ መልካም አድርጉ የሚለውን የአምላኩን ትእዛዝ ይከተላል። ቢጠሉት አይጠላም፣ ቢያመናጭቁት አያመናጭቅም። ጭካኔና ርኅራኄን አንድ አድርጎ አያስማማም ብለው አባቶች እንደተናገሩት በፍጹም ንጹሕ ልብ ይዘን ወደ ቤተ እግዚአብሔር መሄድ አለብን። እሁድ ደግሞ ዛሬ ነው። ያው ሁላችንም የምናውቀው እሁድ ዳግማዊ ትንሣኤ ይባላል። ዳግማዊ ትንሣኤ ይባላል። ለምንድን ነው አንዳንዶች ዳግማዊ ትንሣኤ ሲባል ምን እንደሚያስቡ ታውቃላችሁ? ወንድሞች፣ ዳግማዊ ትንሣኤ ሲባል ክርስቶስ ለሁለተኛ ጊዜ ከመቃብር እንደተነሳ፣ ለሁለተኛ ጊዜ ከመቃብር የተነሳበት እንደዛ አድርገው ነው የሚታያቸው። ግን ዳግማዊ ትንሣኤ ማለት እህቶቼ ክርስቶስ ለሁለተኛ ጊዜ ከመቃብር መነሳቱ አይደለም፣ እንደዛ አይደለም። ዳግማዊ ትንሣኤ የተባለበት ምክንያት ክርስቶስ በድጋሚ ልክ እንደ ትንሣኤ ዕለት እንደተገለጠላቸው በድጋሚ ቅዱስ ቶማስ ባለበት ዳግም ስለታያቸው ነው። ዳግም ታይቷቸዋል። የዚህ ጊዜ በጣም ሐሴት አድርገው ነበር። ልክ እንደ ትንሣኤ ሁለተኛ ጊዜ እንደማክበር ያክል እንደ ትንሣኤ ደስ ብሎ ስላከበሩ ክርስቶስ ለሁለተኛ ጊዜ ስለተገለጠላቸው ዳግማዊ ትንሣኤ ሆነልን ሲሉ ነው። ለዛ ነው ዳግማዊ ትንሣኤ የተባለው። ግልጽ ነው አይደለም? ቤተክርስቲያን ስያሜ የሰየመችው ዳግማዊ ትንሣኤ ያለችበት ምክንያት ነው ማለት ነው። እንግዲህ ሳምንቱን በዚህ መልኩ አይተነዋል ማለት ነው። እስቲ ቅድም ካነበብነው ወንጌል አንድ በአንድ ለተወሰነች ጊዜ ብቻ ምን ማለት እንደሆነ እንመለከታለን ማለት ነው። የዮሐንስ ወንጌል እስቲ ወንጌል የያዛችሁት ወይም ደግሞ መጽሐፍ ቅዱስ የያዛችሁ ከዮሐንስ ወንጌል ምዕራፍ 20 ከቁጥር 19 ጀምሮ ተከታተሉ። እንደዚህ ይላል የዮሐንስ ወንጌል ምዕራፍ 20 ቁጥር 19። ያም ቀን እርሱም ከሳምንቱ ፊተኛው በመሸ ጊዜ ደቀ መዛሙርቱ ተሰብስበው በነበሩበት ይላል አይሁድን ስለፈሩ ደጆቹ ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው። ተመልከቱት ወንድሞች፣ እስቲ እናብራራው እንመልከተው እስቲ ይህንን ነገር። ያም ቀን እርሱም ከሳምንቱ ፊተኛው፣ ከሳምንቱ ፊተኛው ምን ማለት ነው? ከሳምንቱ ፊተኛው የትኛው ቀን ነው? የትኛው ቀን ነው? ከሳምንቱ ፊተኛው ያለው እህት ወንድሞች ከትንሳኤ ተብሎ በሁለተኛው ሳምንት አለ አይደለም? እሱን ቀን ነው ከሳምንቱ ፊተኛው ያለው። አሁን ዛሬ ያለንባትን ቀን ማለት ነው። ዛሬ ያለንባትን ቀን ከሳምንቱ ፊተኛው በመሸ ጊዜ ደቀ መዛሙርቱም ተሰብስበው በነበሩበት አይሁድን ስለፈሩ ይላል ደጆቹ ተዘግተው ሳሉ ኢየሱስ መጣ። ተመልከቱ፣ አይሁድን ስለፈሩ። አይሁዳ በዛ ጊዜ 12ቱ ደቀ መዛሙርት ይፈሩ ነበረ። አይሁድ ይዝቱባቸው ነበር። ገና ገና መቻያችሁና መሪያችሁን እንደገደልነው እናንተንም እንገድላችኋለን እያሉ ይዝቱባቸው ነበር። ይዝቱባቸው ነበረ በደቀ መዛሙርቱ ማለት ነው። እንገላችኋለን፣ ያ ክርስቶስ የሚባለውን መሪያችሁን ገደል ነው አይደል? ገና እናንተንም እንገድላለን ጠብቁ እያሉ ያሳድዱ ይፈልጓቸው ነበረ አይሁዳውያን ሁለቱንም ደቀ መዛሙርት። የዚህ ሰዓት በሩን ዝግትግት አድርገው በፍርሃት ሆነው ተውጠው ተጨንቀው በጸሎት ይማጸኑ ነበር። የዚህ ሰዓት ለስም አጠራሩ ክብር ምስጋና ይግባው የዓለም አዳኝ የኛ ጌታ መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል እኮ ነው የተነሳው ከሞት። መቃብር ክፈቱልኝ መግነዝ ፍቱልኝ። ከድንግል ማርያም ሲወለድ ድንግልናዋን ሳያጠፋ ነው አይደል የተወለደው? ያለ ተፈቶ ማህፀን ይላሉ አባቶቻችን። ማህፀኗ የድንግልናዋ ማህፀን ሳይነካ ነው የተወለደው። እንዴት ነው ለሰው ይቻላል? ወንድሞች፣ ድንግልና ሳይነካ ለሰው እንዴት ሆኖ ከማህፀን ሊወጣ ይቻላል? ይቻላል? አይቻልም አይደል? መድኃኒዓለም ግን የሚሳነው ነገር ምንም የሚሳነው ነገር የለም። የድንግል ማርያምን ማህፀን ድንግልናዋን ሳይነካ ተወለደ። ልክ እንደዚሁ የድንግል ማርያም ድንግልናዋን ሳይነካ እንደተወለደ ሁሉ ከመቃብርም ሲነሳ ድንጋዩን አንከባሉልኝ ሳይል ነው የተነሳው። ድንጋዩን እንዲያንከባሉለት አልጠየቀም። ምክንያቱም አምላክ የማይዳሰስ አምላክ እንደመሆኑ ሁሉ መቃብር ከፈቱልኝ መግነዝ ፍቱልኝ ሳይል ተነሳ። ብድግ ብሎ ተነሳ። አምላካችን የበዓል ልብሱን ለብሶ ተነሳ።
የብርሃን ልብሱን ለብሶ ተነሳ። የተገነዘበትን ጨርቅ ትቶ ማለት ነው። በነገራችን ላይ የተገነዘበት ጨርቅ እስካሁን ድረስ አለ። ሮም ቤተክርስቲያን እስካሁን ድረስ አለ፣ የካቶሊክ ማለት ነው። ያ አስቡት እህት ወንድሞቼ፣ መድኃኔዓለም ኢየሱስ ክርስቶስ ለምን ግን የመግነዙ ጨርቅ ትቶ ተነሳ ከተባለ አይሁዳውያን ወሬ ያስወሩ ነበር። አልተነሳም አልተነሳም፣ እንትን ደቀ መዛሙርት ሰርቀውት ነው፣ ሌቦች ሰርቀውት ነው እያሉ ያወሩ ነበረ። የክርስቶስን ትንሣኤ ለማታበል ፈልገው። መድኃኔዓለም ግን እንዳልሰረቀ ለማሳወቅ ሲል ምን አደረገ? መግነዙን ትቶ ተነሳ። የተጠመጠመበትንም የተገነዘበትን ሁሉ ትቶ ሄደ። ለምን ተነሳ? የተገነዘበትን ጨርቅ መተው እህት ወንድሞች እንዳልተሰረቀ ያሳወቅ ነው። እንዴት ነው እህት ወንድሞች? ቢሰረቅ ኖሮ ከነጨርቁ ነው አይደል የሚሰረቀው? ከተገነዘበት ጨርቅ ጭምር ነበር የሚጠፋው። ግን ክርስቶስ እንዳልተሰረቀ ስጋው እንዳልተሰረቀ ለማሳወቅ ሲል ጨርቁን ትቶላቸው ተነሳ። ይህንንም ጴጥሮስና ዮሐንስ ገብተው ሳምንት አንብቤላችሁ ነበር። ጴጥሮስና ዮሐንስ አይተው አምነዋል። አሃ ድሮ እነሳለሁ ያለን ይነግረን ነበር፣ ተነስቷል ማለት ነው፣ በቃ ተነስቷል ብለው ወደ ቤታቸው ገብተው ሄደው ነበረ። እና አንድም ያንን ለማስመልከት ነው። ተመልከቱ ወንድሞች፣ መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል የተነሳ አምላክ ዛሬም ሐዋርያት አይሁዳውያንን ፈርተው ቁጭ ባሉበት ሰዓት መድኃኔዓለም በር ክፈቱልኝ ሳይል አይገርምም? ወንድሞች፣ ማንኳኳት እኮ ይችል ነበር። በውጭ ሆኖ ክፈቱልኝ ማለት ይችል ነበር። ግን አላንኳኳም። ግድግዳ እሱን ሊያግደው አይችልም። የቤት በር እሱን ሊያግደው አይችልም። ገባና ሰላም ለእናንተ ይሁን አለ። ለምን ገባ? ለምን ሳያንኳኳ ገባ ከተባለ እህት ወንድሞች አምላክነቱን ሲገልጽላቸው ነው። ሰው የሆነ አምላክ መሆኑን ሲገልጽላቸው ነው። 12ቱ ደቀ መዛሙርት ያኔ ክርስቶስን ሲያዩት ሰላም ለእናንተ ይሁን ሲላቸው ምትሃት መሰላቸው። ምትሃት የለም መንፈስ የለም፣ ዘው ብሎ ቤት ውስጥ የገባ መሰላቸው። ከዛ ደነገጡ፣ እርስ በርስ ተያዩ፣ ታወኩ እርስ በርሳቸው። የዚህ ሰዓት አይዟችሁ አትፍሩ፣ እኔ እኮ ነኝ አላቸው። የኛ ጌታ እኔ እኮ ነኝ አትፍሩ አላቸው። እንዴ ኑ ዳሱኝ እስቲ ተመልከቱኝ፣ ይሄው የተቸነከረ እጄን ተመልከቱ። ይሄው ጴጥሮስ፣ ዮሐንስ፣ ቶማስ አልነበረም ነበር። ተመልከቱ ሌሎቹ እነ ፊልጶስ እነ ናትናኤል ተመልከቱ፣ ይሄው እግሬን ተመልከቱ፣ ጎኔን ተመልከቱ። መንፈስ ቢኖር ኖሮ አጥንትና ስጋ እኮ የለውም። እኔ ግን ይኸው አጥንትም አለኝ ስጋም አለኝ፣ ሰው የሆንኩ አምላክ ነኝ እያላቸው ነው። አዎ ምንም የሚሳነው ነገር የለም አምላካችን። እውነት ነው ወንድሞቼ። አሁን ብዙ አህዛቦች ማለት ነው ብዙ አህዛቦች ኢየሱስ ክርስቶስ እሱ ፍጡር እንጂ አምላክ አይደለም ይላሉ። ነብይ ነው ይላሉ አይደል? ነብይ ነው እንዴ? ነብይ ከሆነ ታዲያ እንዴት በተዘጋ ቤት ሊገባ ቻለ? እንዴት ሊገባ ቻለ ነብይ ከሆነ? እስቲ ከነቢያት መካከል ማን ነው ከነቢያት መካከል በተዘጋ ቤት የገባ አለ? እህት ወንድሞች እስቲ ንገሩ፣ ማን ነው? ሙሴ ነው? ኢሳይያስ ነው? ኤርሚያስ ነው? ማን ነው? የትኛው ነብይ ነው በተዘጋ ቤት የገባ? መድኃኔዓለም ግን ፍጹም አምላክ መሆኑን ሲገልጽ ምን አደረገ? ስጋና አጥንት እያለው እሱ ሰው ሲሆን በር ክፈቱልኝ ሳይል በተዘጋ ቤት ገባ። ይሄ አምላክነቱን ነው የሚያሳየው ወንድሞች። ማንም የኛውም ነብይ እንደ ክርስቶስ ያደረገ የለም። ሰላም ለእናንተ ይሁን አለ በር ክፈቱልኝ ሳይል። ይሄንን እንረዳ። አምላክነቱን ሲያሳውቅ ነው። በአጭሩ ሰው የሆነ ስጋ ለብሶ አምላክ የሆነ አምላክ እግዚአብሔር መሆኑን ሲያሳውቅ ነው። ልክ ሐዋርያው ጳውሎስ በሮሜ መልእክት 9:5 ላይ ክርስቶስ በስጋ መጣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው ብሎ እንደተናገረው ማለት ነው። አዎ እውነት ነው፣ አምላክ ነው። የአማልክትም ሁሉ አምላክ ነው። ይሄንን ሲያሳውቅ ተናገረ። ሰላም ለእናንተ ይሁናቸው። ሰላም ለእናንተ ይሁን። እስቲ እችን ቃል እንመርምራት፣ እንፈትሻት። ሰላም ለእናንተ ይሁን ምን ማለት ነው?
ሰላም ለእናንተ ይሁን ሲላቸው ወንድሞቼ ምን ማለት እንደሆነ ታውቃላችሁ? ወንጌል አንድምታው እንዲህ ብሎ ይፈተዋል። ሰላም ለእናንተ ይሁን ማለት እርቅ ሆነላችሁ፣ ታረቃችሁ፣ በተዋሃድኩት ስጋ እኔነቴን ከእናንተ ጋር አስታረኩኝ። እኔነቴን የባህሪ አባቴን አብ የባህሪ ሕይወቴ መንፈስ ቅዱስን ወይም ደግሞ እግዚአብሔርነቴን ከእናንተ ጋር አስታረኩኝ። ድሮ ሰውና እግዚአብሔር ተጣልተው ነበረ በአዳም ዕፀ በለስ ምክንያት እንደ ድሮ አልነበር። አሁን ግን እርቅ ተፈጽሟል። ደስ ይበላችኋለን የኛ አምላክ። ያኔ ሐዋርያት ሰላም ለእናንተ የሚለውን ቃል ሲሰሙ ደስ አላቸው። አንድም አስታረኳችሁ ሲለን ነው። ግልጽ ነው አይደለ? ከቃሉ ጋር ልቦናችሁ ይሰብሰብ እሺ፣ ወዳ እንዳይሆን። ሌላው ደግሞ ተመልከቱ፣ ሰላም ለእናንተ ይሁን አላቸው። ሁለት ጊዜ ግን ሰላም ለእናንተ ይሁን ብሏቸዋል። ሰላም ለእናንተ ይሁን ብሏቸዋል። አንደኛው ሰላም ለእናንተ ይሁን ማለቱ እርቅ ሆነላችሁ፣ በሰማይና በምድር መካከል እርቅ ተፈጠረ ይላል። እውነት ነው። ኤፌሶን መልእክት ምዕራፍ 2 ቁጥር 14 እስከ 16 ላይ እርሱ ሰላማችን ነው ይላል። እርሱ ሰላማችን ነው፣ ሁለቱን ያዋሃደ በአዋጅ የተነገሩ የትእዛዛት ሕግ ሽሮ በመካከል ያለውን የጥል ግድግዳ ያፈረሰ እርሱ ሰላማችን ነው ይላል። እውነት ነው። የኛ መድኃኔዓለም ሰላማችን ነው። እስቲ ቀጥለን ደግሞ እንመልከት። ምን ይላል? ይህንንም ብሎ እጆቹንም ጎኑንም አሳያቸው። ደቀ መዛሙርቱም መድኃኔዓለምን ባዩ ጊዜ ደስ አላቸው ይላል። ኢየሱስም ዳግመኛ ሰላም ለእናንተ ይሁን አላቸው። አያችሁ አይደል? ደግሞ አሁንም ሰላም ለእናንተ ይሁን አላቸው። ይሄ ሁለተኛ ሰላም ለእናንተ ይሁን ማለቱ ምን ነው? መሰቀል ቀራችሁ፣ ካሁን በኋላ ሞት ተወገደላችሁ፣ ሞት ጠፋ፣ ካሁን በኋላ ወደ ሲኦል አይደለም የምትገቡት። ድሮ እኮ እህት ወንድሞቼ ጽድቅም ሰራችሁ፣ ጽድቅም ሰራን፣ ኃጢአትም ሰራን፣ ወደ ሲኦል ነበር የምንገባው። የማንም ሰው ነፍሱ ከስጋው ስትለይ መላእክት እኮ አልነበር የሚመጡት። መላእክት ሳይሆን የሚመጡት ይሄ ዲያብሎስ ነበር የሚመጣው። አጋንንት ነበር የሚመጡት ነፍስ ከስጋ ሊለዩ ይመጡና ስጋን በመቃብር ይቆራኛሉ፣ ነፍስን ደግሞ በሲኦል ይቆራኙ ነበር። አጋንንት ሳጥናኤልና ሰራዊቱ ይቆራኙ ነበር። አሁን ግን አሁን በኋላ ቀረላችሁ፣ ደስ ይበላችሁ፣ በእኔ የምታምኑ እኔ ያዘዝኳችሁ የምትፈጽሙ እየጾማችሁ እየጸለያችሁ እየሰገዳችሁ የምትኖሩ ልጆቼ ሆይ ካሁን በኋላ ወደ ሲኦል ቀረ፣ ወደ ገሃነም መወርወር ቀረ፣ ወደ ገነት ወደ መንግስተ ሰማያት ከእልፍ አላፋት መላእክት ጋር ልትኖሩ ከኔ ጋር ደስ እያላችሁ ልትኖሩ ከእናቴ ከድንግል ማርያም ጋር ደስ እያላችሁ ልትኖሩ ከ12ቱ ነቢያት ጋር ልትኖሩ ቀረላችሁ፣ ደስ ይበላችኋለን። እውነት ነው ወንድሞቼ፣ እውነት በዚህ ደስ የማይለው አለ? በዚህ ደስ የማይለው ካለ ያ ሰይጣን ነው። ደስ የማይለው ሰይጣን ነው። የሰው ልጅ ሲድን ደስ የማይለው እውነት ነው ወንድሞቼ። ለዛ እኮ ነው ትንሣኤከ ለእለ አመን እያለ የምንዘምረው ይሄንን ስለምናውቅ ነው። ወደ ሲኦል መወርወራችን ስለቀረልን ነው። ወደ ገሃነም መጣላችን ስለቀረልን ነው። አሁን ከኛ የሚጠበቀው አንድ ብቻ ነው። ከኛ የሚጠበቀው እስከምንሞት ድረስ ነፍስ ከስጋ እስከምትለይ ድረስ በርትተን መጾም፣ መጸለይ፣ መስገድ፣ መጾም፣ መጸለይ፣ መስገድ፣ ድሆችን ማብላት፣ ማጠጣት፣ የመድኃኔዓለም ስጋና ደም እየተቀበሉ መኖር፣ ይሄ ነው የሚጠበቅብን ከዚህ በኋላ። ዋናውን ስራ ግን መድኃኔዓለም ሰርቶልን ሄዷል። ተመልከቱ። ከዛ ምን አላቸው? ስለ እናንተ ይሁን ካለ በኋላ አብ እንደላከኝ እኔ ደግሞ እልካችኋለሁ አለ። አብ እንደላከኝ እኔ ደግሞ እልካችኋለሁ። ምን ማለት ነው? አብ ምን ብሎ ነው የላከው? አብ ምን ብሎ ነው የላከው? እሱስ ምን ብሎ ነው የሚልከን? ይሄ ጥያቄ አይፈጥርም ወንድሞች? አብ እንደላከኝ፣ አብ ኢየሱስ ክርስቶስ ምን ብሎ ነው የላከው? ሂድ፣ ሙት፣ ተሰቀል፣ አዳምንና የአዳምን ዘር አድን ብሎ ነው የላከው። በነገራችን ላይ ግን በጣም ጥንቃቄ ልታደርጉልኝ የምፈልገው ወንድሞች፣ ወንጌል ያለ ትርጓሜ አይፈታም። መጽሐፍ ቅዱስን ያለ ትርጓሜ ለመረዳት መሞከር ማለት በሬን እስከነቀንዱ ሳይታረድ ለመዋጥ እንደመሞከር ነው። በሬ ታላችሁ፣ የቁም በሬ ሳይታረድ ምን እንትን ታፍ ቆዳው ሳይገፈፍ አንገቱ ሳይታረድ ምን ሳይል ሳይቀቀል ወጥ ሳይሰራ ለመብላት እስከነቀንዱ ማለት ነው። ይቻላል አይቻልም አይደል? ምን ልላችሁ ፈልጌ ነው መሰላችሁ? እያንዳንዱ የመጽሐፍ ቅዱስ ቃል ትርጓሜ አለው፣ አንድምታ አለው፣ ይፈታል፣ ትርጉም አለው፣ ይብራራል። ያለ ሳይብራራ ግን ዝም ብሎ ብቻ አይፈታም። ለዚህም ሐዋርያው ቅዱስ ጴጥሮስ እንዲህ ብሏል፣ በመጽሐፍ ቅዱስ ያለውን ቃል ማንም እንደ ገዛ ፈቃዱ ሊተረጉም አልተፈቀደለትም ይላል። እንደ ገዛ ፈቃዱ እንደመሰለው ሊተረጉም አልተፈቀደለትም ይላል። እና ልንጠነቀቅ ይገባል። አብ እንደላከኝ እዚህ ጋር ጥያቄ አይፈጥርም ወንድሞች? እንዴት ነው አብ ኢየሱስ ክርስቶስ ይልካል እንዴ? ኢየሱስ ክርስቶስ አብ ለአብ ይላካል እንዴ? ማለትም እንዴት ነው ይሄ ነገር? በደንብ እንድታስቡ ስለምፈልግ ነው። እህት ወንድሞች፣ አብ ኢየሱስ ክርስቶስን ላከው ስላችሁ አብርሃም ይስሐቅን እንደሚያዘው አይደለም። አሁን አባታችን እኛን እንደሚያዘን አይደለም። ወይም አባት እናቶቻችን ማነሽ እንትና ውሃ ቅጂ፣ ወጥ ስሪ፣ እንጀራ ጋግሪ እያሉ እንደሚልኩን እንዳይመስላችሁ። አብ ኢየሱስ ክርስቶስ ላከው ሲባል እንደዛ አይደለም። ይሄንንም ሐዋርያ ማን ነው ቅዱስ ሕርያቆስ በቅዳሴ ማርያም ላይ አብ አባት በመሆን ልጁን አዘው ይላል። ምክንያቱም የእግዚአብሔር አብ አባትነትና የእግዚአብሔር ወልድ ልጅነት እንደ ሰውኛ አይደለም፣ እንደ ሰውኛ አይደለም። አብ ልጁን ላከው ሲባል እህት ወንድሞቼ ኢየሱስ ክርስቶስ የአብ ምኑ ነው? ክንዱ ነው አይደል? ኢየሱስ ክርስቶስ የአብ ምኑ ነው? ክንዱ፣ ቀኝ እጁ፣ ቃሉ ነው አይደል? ቃሉ ነው። ባጭሩ አብ ወልድን ላከው ሲባል ልክ እጅ እንደማጠፍና እንደመዘርጋት ታውቃላችሁ። እጅ እንደ በሚገባችሁ መልኩ ላስረዳችሁ ፈልጌ ነው። እጅ እንደማጠፍና እንደመዘርጋት። አሁን እጅ ማጠፍና መዘርጋት የምንድን ነው? የባህሪ ነው አይደለም? እንጂ ይሄ ስልጣን መበላለጥን ያሳያል እንዴ? መበላለጥን አያሳይም። አብ ከወልድ ስለሚበልጥ አይደለም አብ ልጁን ላከ የሚለው። አንድም አብ ልጁን ላከ ሲል ምን ማለት ነው? ሥላሴ በአብ ልብነት በወልድ ቃልነት፣ በአብ ልብነት ያስባሉ፣ በወልድ ቃልነት ይናገራሉ። መንፈስ ቅዱስ እስትንፋስነት ደግሞ ምን ይላሉ? ሕያዋን ይሆናሉ ብላ ነው አይደል ቤተክርስቲያን ያስተማረችን። አብ በልብ ይመሰላል፣ ወልድ ደግሞ በቃል፣ መንፈስ ቅዱስ ደግሞ በምን በእስትንፋስ ይመሰላል። ባጭሩ ምን ማለት ነው መሰላችሁ? ይሄ ኢየሱስ ክርስቶስ እኔ ዓለምን ለማዳን ኢየሱስ ክርስቶስ የሰራው ስራ በሙሉ በማን ልብነት የታሰበ ነበረ? በማን ልብነት የታሰበ ነበር? በአብ ልብነት የታሰበ ነበር። በአብነት የታሰበው ሐሳብ ደግሞ በማን ቃልነት ይፈጸማል? በኢየሱስ ክርስቶስ ቃልነት ይሰራል ማለት ነው። በመንፈስ ቅዱስ እስትንፋስነት ደግሞ ይሆናል ይጸናል ማለት ነው። ማ የሰራው ስራ? ኢየሱስ ክርስቶስ የሰራው የማዳን ስራ። ባጭሩ ኢየሱስ ክርስቶስ አዳም የዳነው አብም ታክሎበት ነው፣ ወልድም ታክሎበት ነው፣ መንፈስ ቅዱስም ታክሎበት ነው። ባጭሩ እስቲ አሁን በሚገባ እናቅልለው፣ እስቲ እናቅልለው በሚገባ መልኩ ቀለል ያለ ምሳሌ እንጠቀም። እነሆ በዚህ ዓለም ልብስ እናጥባለን አይደል? ልብስ ለማጠብ መጀመሪያ ምን እናደርጋለን? እናስባለን። ልብስ ለማጠብ እናስባለን። ማሰባችን በአብ ይመሰላል። ከቃሉ ጋር ናቸው አይደል? ሀሳባቸው እንዳይሰረቅ። ልብስ ለማጠብ ማሰባችን በአብ ይመሰላል።
አዎ እሺ።
ልብስ ማጠባችን በወልድ ቃልነት ይመሰላል። ልብስ ማጠባችን መቼም ልብስ ለማጠብ ሳይታሰብ አይታሰብም አይደል? አስቀድሞ ማሰብ ያስፈልጋል። ያ በአብ ልብነት ይመሰላል። ልክ እንደዚሁ ማጠባችን ደግሞ በክርስቶስ ቃልነት ክርስቶስ መፈጸሙ ማለት ነው። በአብ ልብነት የታሰበውን ልክ ደግሞ ካጠብን በኋላ ምን ይደረጋል? ምን ይደረጋል? ይደርቃል አይደል? ልብስ እናደርቀዋለን። ማድረቃችን ደግሞ በመንፈስ ቅዱስ ይመሰላል። ተመልከቱ። አሁንስ ስለዚህ አንድ ልብስ ታጥቦ ለመድረቅ ለመፈጸም ሶስት ነገር ያስፈልጉታል። ማሰብ፣ ማጠብና ማድረቅ።
ያኔ ነው ልብስ ታጠበ የሚባለው። አያችሁ አይደለ? ይሄ ምን ልላችሁ ፈልጌ ነው? ምን ልላችሁ ፈልጌ ነው ወንድሞቼ፣ አብ ላከው ሲባል በአብ ልብነት ክርስቶስ ለማድረግ ያደረገው ነገር በአብ ልብነት መታሰቡን፣ በወልድ ቃልነት መነገሩን፣ በመንፈስ ቅዱስ ደግሞ እስትንፋስነት የጸና መሆኑን ማመልከት ነው። እና አብ ልጁን ላከው ሲባል አብ የበላይ ሆኖ ኢየሱስ ክርስቶስ የበታች ሆኖ አይደለም። እንደዛ እንዳታስቡ እሺ፣ እንደዛ አይታሰብም። አንድም ደግሞ እህት ወንድሞች ኢየሱስ ክርስቶስ የአብ ልጅ ነው ሲባል እንደ ሰውኛ ነው እንደሚታሰበው? እንደ ሰውኛ ነው የሚታሰበው? አይታሰብም እንደዛ። ኢየሱስ ክርስቶስ እኮ የአብ ልጅ ነው ሲባል እንደ ሰውኛ አይደለም። አሁን በሰው ሰውኛ ካሰብን አንደኛ አብ ኢየሱስ ክርስቶስን የወለደው ያለ እናት ነው አይደል? ያለ እናት ነው የወለደው። ግን ሰው ሰው ለመውለድ ምን ያስፈልገዋል? መጀመሪያ ጋብቻ መመስረት ያስፈልጋል። መጋባት ያስፈልጋል አይደል? አባትና እናት ተጋብተው ነው ልጅ የሚወልዱት እንጂ ዝም ብሎ አይወልዱም። ግን አብ ልጁን ወለደው ሲባል ያለ እናት ነው። ሁለተኛ ተመልከቱ፣ አብ ልጁን ወለደው ሲባል ምን ሆኖ ነው? አሁን ሰው እናት ልጇን ወልደው በማህፀን ጸንሳ 9 ወር ከ5 ተሸክማ ነው አይደል? በእግዚአብሔር ዘንድ ግን አይደለም። በእግዚአብሔር ዘንድ ግን እንዲህ አይደለም። አብ ልጁ ወለደው ሲባል እህት ወንድሞቼ ልክ ከልብ ቃል እንደሚወጣ ነው። ከልብ ምን እንደሚወጣ፣ ከልብ ምን ይወጣል? ቃል ይወጣል አይደል? እንደዛ በሚገባ መልኩ ወይም ደግሞ ከፀሐይ አካል ምን ይወጣል? ብርሃን ይወጣል አይደል? ልክ እንደዛ ማለት ነው። ከፀሐይ አካል ብርሃን እንደሚወጣ በሚገባ መልኩ ላስረዳችሁ ፈልጌ ነው እንጂ ይህ ምሳሌ ለእግዚአብሔር የሚገባ ሆኖ አይደለም፣ አይገባውም። ከዛም በላይ ስለሆነ በሚገባ መልኩ ለማስረዳት ነው። እና ተመልከቱ፣ ይለያያል። አሁን ሰው ከተወለደ ምን አለው? የተወለደበት ዕለት አለው፣ ቀን አለው፣ ዓመተ ምሕረት አለው አይደል? መቼ ተወለድክ? በዚህ በዚህ ወር በዚህ በዚህ ዓመተ ምሕረት ይላል አይደል? በዚህ ሰዓት በዚህ ቀን ይላል። ኢየሱስ ክርስቶስ ግን ከአብ ተወለደ ሲባል እህት ወንድሞቼ አብ ልጁን ወለደው ሲባል አብ ልጁን የወለደበት ዕለት የለም፣ ሰዓት የለም፣ ቀን የለም፣ ዓመተ ምሕረት የለም፣ ጊዜ የለም። በዚህ ጊዜ ወለደው ተብሎ አይነገርለትም። ኢየሱስ ክርስቶስ ኖሮ አብ የሌለበት ጊዜ የለም። ማን ነው? ይቅርታ፣ አብ ኖሮ ኢየሱስ ክርስቶስ የሌለበት ጊዜ የለም። ኢየሱስ ክርስቶስ ሳይኖር አብ ያለበት አብ የኖረበት ጊዜ የለም። ቅድምናቸው ህልውናቸው እኩል ነው። አብም ወልድም መንፈስ ቅዱስም እኩል ነው። እና ይህንን ልትረዱ ባጭሩ እስቲ ልብ ሳይኖር ቃል ይኖራል እንዴ? አይኖርም አይደል? ቃል ሳይኖር ልብ ይኖራል እንዴ? የለም አይደል? መንፈስ ቅዱስ ደግሞ በእስትንፋስ ይመሰላል። እስትንፋስ ሳይኖር ልብና ቃል ይኖራል እንዴ? ልብና ቃል ይኖራሉ? አይኖሩም። ልክ በዚህ መልኩ ማየት። ስለዚህ አባትነቱ እንደሚለያይ ሁሉ ልጅነቱ እንደሚለያይ ሁሉ አብ ወልድን ላከው ሲባልም ይለያያል። ልክ እኔ እጄን እንደምዘረጋ አይነት እኮ ነው። እጄን አሁን ለምሳሌ እጄን ዘርግቼ እንደማጥፍ ልክ እንደዛ ማለት ነው። እንደመዘርጋት ወደ ላከው ሲባል በሚገባ መልኩ ለማስረዳት ነው እንጂ ይሄ ምሳሌ የሚገባ ሆኖ አይደለም። ከዚህም በላይ ስለሆነ ማለት ነው እግዚአብሔር አምላክ። እስቲ ቀጥለን ደግሞ እንመልከት። አብ እኔ እንደላከኝ እልካችኋለሁ እና እኔም ደግሞ እናንተ እልካችኋለሁ። እኛን የሚልከን ምን መሰላችሁ ወንድሞቼ? መድኃኔዓለም እኛን የላከን ሂዱ በስሜ አስተምሩ፣ ሂዱ በስሜ ሰማዕት ሁኑ፣ እንዳትክዱኝ፣ አምላክነት የመድኃኔዓለምን አምላክነት አልክድም ብላችሁ ሰማዕት ሁኑ፣ በስሜ ሞቱ ማለቱ ነው። አንድም ሂዱ እኔ እስከምመጣ ድረስ ጹሙ፣ ጸልዩ፣ ስገዱ፣ እየጾማችሁ እየጸለያችሁ እየሰገዳችሁ የተራበ እያበላችሁ የተጠማ እያጠጣችሁ ጠብቁኝ፣ መጥቼ እኔ ወስዳችኋለሁ ማለቱ ነው። ገባችሁ አይደል? መጥቼ ወስዳችኋለሁ፣ ጹሙ፣ እየጾማችሁ እየጸለያችሁ። ስንቶቻችን ነን እህት ወንድሞቼ ይሄን ነገር እያደረግን ያለ ነው? እውነት እንዳዘዘን እንደላከን እየፈጸምን ነው? አንድም በስሜ አስተምሩ ሲል ነው። ግልጽ ነው አይደለ? ምን እያደረግን ነው ታዲያ እኛ ያለ ነው? ተልእኳችንን እየፈጸምን ነው? ይሄ ነገር ሁላችንም ሊመጣ ይገባዋል ማለት ነው።
እስቲ እንቀጥል። አሁንም ይህንም ብሎ ይላል ተመልከቱ፣ እኔ እልካችኋለሁ ካለ በኋላ እንዲህ አለ። ይህንንም ብሎ እፍ አለባቸውና መንፈስ ቅዱስን ተቀበሉ ይላል። ምን አለባቸው? እፍ አለባቸውና መንፈስ ቅዱስን ተቀበሉ። መንፈስ ቅዱስን ተቀበሉ። ተመልከቱ፣ ይሄ የሆነ አንድ ሚስጥር አለው፣ ሚስጥር አለው። አንድም እህት ወንድሞቼ እፍ ሲልባቸው ለሐዋርያቱ ልጅነትን እየሰጣቸው ነው። የሐዋርያት ጥምቀት መቼ ነው የተፈጸመው? ለመሆኑ ሐዋርያት ተጠምቀዋል? የተጠመቁት መቼ ነው ካለ በሐሙስ ቀን ነው። ሐሙስ ቀን እግራቸውን አላጠበም ክርስቶስ? ጴጥሮስን ሌሎችንም እግራቸውን አላጠበም። ያኔ ነው ማጠቡ እንደ ጥምቀት ነው የሆነላቸው። እፍ ሲል ደግሞ ከትንሣኤ በኋላ መንፈስ ቅዱስ ሰጣቸው፣ ልጅነትን አገኙ። ልጅነትን አገኙ። በነገራችን ላይ ዛሬም ልክ እንደዚሁ ሰው ክርስትና ሲነሳ ዲያቆናት፣ ካህናት ስርዓተ ቅዳሴ ካደረሱ በኋላ አጠምቀከ በአብ አጠምቀከ በወልድ አጠምቀከ በመንፈስ ቅዱስ ብሎ ሶስት ጊዜ ብቅ ጥልቅ እያደረገ ከጠመቀው በኋላ ሌላኛው ካህን ምን ይለዋል? ሕፃኑን ልጅ ይቀበለውና ሕፃኑን ልጅ እናቲቱ ከመታቀፏ በፊት ክርስትና ሲነሳ ማለት ነው ይቀበለውና ምን ይለዋል? ንሳ መንፈስ ቅዱሰ ንሳ መንፈስ ቅዱሰ ንሳ መንፈስ ቅዱሰ ይለዋል አይደል? ሶስት ጊዜ ማለት ነው። መንፈስ ቅዱስን ተቀበል፣ መንፈስ ቅዱስን ተቀበል ማለት ነው በአማርኛ። ተመልከቱ፣ ያ መንፈስ ቅዱስን ማሳደር እንዳለባቸው አንድም መንፈስ ቅዱስ በንፋት በሐዋርያቱ በካህናቱ አማካኝነት ለኛ ለክርስቲያኖች እንደሚያድርብን ምልክት ነው። ዛሬም እህት ወንድሞቼ፣ ሴቶች እህቶቼ በ80 ቀናችሁ፣ ወንዶች ወንድሞቼ በ40 ቀናችን ክርስትና ስንጠመቅ ንሳ መንፈስ ቅዱስ ሲለን ካህኑ እፍ ሲለን ያኔ መንፈስ ቅዱስ በእኛ ላይ ያድራል። ከዛ ጊዜ ጀምሮ ነው በቃ መንፈስ ቅዱስ እኛን ይዋሃደናል፣ እኛን ይዋሃደናል፣ ሁሌ ይጠብቀናል ማለት ነው። ጸጋም ይሰጠናል። ያኔ ጸጋ ይሰጠናል። የ40 ቀን እድሌ የ80 ቀን እድልሽ ይባላል አይደል? በ40 ቀናችን ያኔ ስንጠመቅ መንፈስ ቅዱስ ለእያንዳንዳችን ጸጋ ስጦታ ይሰጠናል። ከዛ አንጻር ነው። አንድም እህት ወንድሞቼ የተደበቀ ሚስጥር ደግሞ ልንገራችሁ። መንፈስ ቅዱስን እፍ ብሎ ነው አይደል የሰጣቸው? ይሄ አምላክነቱን እየነገረን እኮ ነው። ያላላችሁ እስቲ ወደ ኦሪት ዘፍጥረት ላይ ልውሰዳችሁ። እስቲ ወደ ኦሪት ዘፍጥረት ሂዱ። አዳም ሲፈጠር እዛ ጋር እስቲ ልውሰዳችሁ፣ ትዝ ይበላችሁ። እስቲ ትዝ ያለ ትዝ አላላችሁ? ያኔ መጀመሪያ እግዚአብሔር አምላክ አዳምን ሲፈጥረው ምን ብሎት ነበር? በአፉ እፍ አለበት አይልም? ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ ሂዱና ተመልከቱ። ምን ይላል? እግዚአብሔር አምላክም በአዳም በአፍንጫውም እፍ አለበት እፍ አለበት፣ ሰውም ሕይወት ያለበት ነፍስ ሆነ አይልም? ምን ማለት ነው ባጭሩ? ተመልከቱ የክርስቶስን ስራ። እዚህ ጋር ምን እያለ ነው? እፍ እያለባቸው ነው። ምን ማለት ነው? ያኔ ጥንት አዳምን የፈጠርኩት እኔ ነኝ ሲል እኮ ነው። አዳምን እፍ ብዬ የፈጠርኩት እኔ ነኝ። አዳምን ከጭቃ ከአፈር ለውሼ ከሰራሁት በኋላ ዓይን፣ ግንባር ከሰራሁለት በኋላ ትከሻ፣ እጅ፣ እግር ከሰራሁለት በኋላ በአፍንጫው እፍ ብዬ ሕይወት የሰጠሁት እኔ ነኝ። ስጋ ለብሼ የመጣሁት እኮ እኔ ነኝ እያላቸው እኮ ነው። ያኔ መጀመሪያ ሰማይና ምድርን የዘረጋው እኔ እግዚአብሔር ነኝ እያለ እየተናገረ ነው። በተግባር ነው፣ በተግባር ነው እኮ እያሳየ ያለው ዳንኤልም አምላክ መሆኑን ማለት ነው። አንዳንድ የዋህ አሕዛቦች ይገርመኛል። እስቲ መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ እኔ አምላክ ነኝ ያላለ እስቲ አሳዩኝ ይላሉ። እንዴ እኔ አምላክ ነኝ ያለ ሁሉ አምላክ ነው እንዴት? ወንድሞቼ የመጀመሪያው ጥያቄ ለነሱ ይሄ ነው። እኔ አምላክ ነኝ ያለ ሁሉ አምላክ ነው እንዴ? አምላክ አይደለም። እኔ አምላክ ነኝ ያለ ሁሉ አምላክ አይደለም። አይደለም እንዴ? ስንት ብዙ ሰዎች መጥተው እኔ አምላክ ነኝ አላሉ ብለዋል። እንዴ ሳጥናኤልም እኮ እኔ አምላክ ነኝ ብሎ ነበር። ግን አምላክነቱ ተሻረ አይደል እንዴ? ማነው አምላክነት ሊያገኝ ይቅርና ከመላእክትነት ማዕረጉ ነው አይደል የተሻረው? ከመላእክትነት ማዕረጉ ከሊቀ መላእክትነት የተሻረው። አያችሁ አይደለ? ከማን ተምረናል ማለት ነው? ከሳጥናኤል ተምረናል። እኔ አምላክ ያለ ሁሉ አምላክ እንዳልሆነ፣ እኔ አምላክ ነኝ ያለ ሁሉ አምላክ እንዳልሆነ ተመልከቱ። እና አምላክ ነኝ አምላክ ነኝ በማለትማ ሳጥናኤልም እኔ አምላክ ነኝ ብሎ ነበረ ያኔ። ስለዚህ እኔ አምላክ ነኝ ያለ ሁሉ አንደኛ አምላክ አይደለም። ሁለተኛ ደግሞ ክርስቶስ አምላክነቱን ሲገልጽ የነበረው በዘመኑ በምን ነበረ? በተግባር ነበር። ሙት ሲያነሳ፣ ለምጸኛ ሲያነጻ፣ እውራን ሲያበራ፣ በተዘጋ ቤት ሲገባ፣ እፍ እያለ ሙታንን ሲያስነሳ፣ ይሄ አምላክነቱን ሲያሳይ ነው።
হ্যাঁ।
በተአምረ ኢየሱስ ላይ
አሎ።
በተአምረ ኢየሱስ ላይ ኢየሱስ ክርስቶስ ወፍ ከወፍ ጭቃ ቅርጽ እየሰራ በተፈጠሩት ፍጥረት ላይ ወፎች ላይ እፍ ይልባቸው ነበረ። ተአምረ ኢየሱስ ላይ ተጽፏል። እፍ ሲልባቸው ወፎቹ ይበሩ ነበረ፣ ብር ይሉ ነበር።
ጥያቄ ነው
ይሄ የሚያሳየው ነገር ምን መሰላችሁት ወንድሞቼ? ኢየሱስ ክርስቶስ ያኔ ጥንት አዕዋፋትን የፈጠረ በአዕዋፋት ፍጥረታትን የፈጠረ አምላክ መሆኑን ሲገልጽ ነው። በጴጥሮስ በነ ጴጥሮስ በ12 ሐዋርያት ደግሞ እፍ ሲል አዳምን የፈጠረ አምላክ መሆኑን አንድም ሲገልጽ ነው ማለት ነው። እውነት ነው ወንድሞቼ፣ የኛ አምላክ ይሄ ነው። አምላክነቱን በተግባር ያሳየ፣ አምላክነቱን በተግባር ያሳየ። ደግሞ ኢየሱስ ክርስቶስ እኔ አምላክ ነኝ አላለም ይላሉ ብሏል። በደንብ ነው እኔ አምላክ ነኝ ያለው። እስቲ ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ ሂዱ። ዮሐንስ 10:30 ላይ ስትመለከቱ አይሁዳውያን ድንጋይ ያነሱበት፣ እኔ የእግዚአብሔር ልጅ ነኝ ብሎ ሲናገር ተመልከቱ። እኔ የእግዚአብሔር ልጅ ነኝ ብሎ ሲነግራቸው እንዴ ብለው እንዴ ይሄ የማርያም ልጅ አይደለ እንዴ እንዴ ያኔ ድንጋይ ማንሳት ጀመሩ። ድንጋይ ሲያነሱ ምን እንዳለ ታውቃላችሁ? መድኃኒዓለም እንዴ አይሁዳውያን ለምንድን ነው ድንጋይ ያነሳችሁብኝ? ስለ መልካም ስራዬ ልትወግሩኝ ነው? ሙት ስላነሳው፣ እውር ስላበራው፣ ለምጸኛ ስላነጻው ነው የምትወግሩኝ? በአምስት እንጀራ 5000 ሕዝብ ስላበላው ነው የምትወግሩኝ አላቸው። የዚህ ሰዓት አይሁዳውያን ምን እንዳሉ ታውቃላችሁ? ስለ መልካም ስራ አንወግርህም፣ ያ የምንወግርህ አምላክ ነኝ ስላልክ ነው። አያችሁ እህት ወንድሞቼ፣ አይሁዳውያን በራሳቸው አፍ የክርስቶስ ጠላቶች ክርስቶስ አምላክ ነኝ ማለቱን በራሳቸው አፍ ሲመሰክሩ ተመልከቱ። ራስን አምላክ ስለማድረግ እኔ አምላክ ነኝ አልከን እኮ አንተ ሰው ስትሆን ከድንግል ማርያም ከማርያም የተወለድክ ስትሆን አምላክ ነኝ አልከን እኮ። አይገርምም እህት ወንድሞቼ? ከዚህ በላይ ምን ምስክርነት አለ? እሺ ታዲያ ምን ምስክርነት እናምጣላቸው? አይሁዳውያን ከአሕዛቡ በአሁኑ ሰዓት ካሉት አሕዛብ ተሽለው አምላክ ነኝ ማለቱ ተረድተውታል። የአሁኖቹ አሕዛብ ግን እስቲ መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ አምላክ ነኝ ያለው አለ ይላሉ። መቼም ቢሆን አይረዱትም። መቼም ቢሆን ምክንያቱም ተከድኖባቸዋል። ዲያብሎስ ጋርዶባቸዋል አይናቸውን አምላክነቱ እንዳይረዱ ማለት ነው። እና መመልከት እንችላለን ማለት ነው። አንድም በአዳም ላይ በማለቱ ምን ማለት በሐዋርያቱ ላይ እፍ ማለቱ ያኔ ለአዳም እስትንፋስ የሰጠሁት አምላክ እኔ ነኝ ብሎ ሲያመለክት ነው። ከዛ ምን አላቸው መሰላችሁ? ኃጢአታቸውን ይቅር ያላችኋቸው ሁሉ ይቀራቸዋል፣ የያዛችሁባቸው ተይዞባቸዋል አላቸው። ይሄ ለሐዋርያቱ ለካህናት ስልጣን መስጠቱን ሲያመለክት ነው። ዛሬም ካህናት እህት ወንድሞች፣ እኛ ንስሐ ከገባን በኋላ ቀኖናችንን ከፈጸምን በኋላ አባቴ ይፍቱኝ ስንላቸው ጸሎተ ንስሐ ደግሞ ማይሰራ ኃጢአት የማይሰራ እግዚአብሔር ይፍታሽ ይላል ካህን። ማይሰራ ኃጢአት እግዚአብሔር ይፍታ ሲለን ያን ጊዜ ኃጢአታችን ሁሉ ይደመሰሳል በካህኑ አማካኝነት ማለት ነው። ይህን ከየት ተማርነው? ይኸው ክርስቶስ ለሐዋርያቱ ሲሰጣቸው ምን አለ? ኃጢአታቸውን የያዛችሁት ተይዞባቸዋል፣ የተፈታችሁላቸው ደግሞ ተፈቶላቸዋል ብሎ ለሐዋርያቱ ኃጢአትን የማሰርና የመፍታት ስልጣን እንደሰጣቸው ሁሉ ይኸው ለካህናቱ በሐዋርያት የተሾሙት ካህናት የእኛን የምናንን ንስሐ ኃጢአት ሰርተን ንስሐ ስንገባ ማይሰራ ኃጢአት እግዚአብሔር ይፍታ እያለን ከኃጢአታችን ይፈቱናል ማለት ነው። ያንን ነው የሚያመለክተው። እስቲ እንመለከተውንም ወደ ታች ውረዱ እየተከታተላችሁ ሆነ።
እንዲህ ይላል። ነገር ግን ከ12ቱ አንዱ ዲዲሞስ የሚሉት ቶማስ ኢየሱስ በመጣ ጊዜ ከእነርሱ ጋር አልነበረም። ሌሎቹም ደቀ መዛሙርቱ ጌታን አይተነዋል አሉት። ጌታን አይተነዋል ሲሉት እርሱ ግን የችንካሩ ምልክት በእጆቼ ካላየው፣ ጣቴንም በችንካሩ ምልክት ካላስገባው፣ እጄንም በጎኑ ካላስገባው አላምንም አላቸው። አላምንም አላቸው። ዲዲሞስ ሐዋርያቱ በአንድነት ሆነው በስነ ስርዓት ሆነው መድኃኔዓለምን ይጠብቁት ነበር። ቶማስ ግን ይሄድ ነበር። ክርስቶስን በሌላ መንገድ ነበር የሚፈልገው። ክርስቶስን በሌላ መንገድ በስጋዊ ጥበብና እውቀት ነበር ለማግኘት የሚሞክረው፣ ግን አላገኘውም። ሐዋርያቱ ግን በእምነት የመድኃኔዓለምን መምጣት ይጠባበቁ ነበር፣ አገኙት። ይሄ ነገር እኛን አያስተምረንም? ወንድሞቼ የሆነ ነገር አንማርበትም? እስቲ አስቡት። ምንድን ነው የሚያሳየው? ክርስቶስን ከዚህም ከዚህም አገኘዋለሁ እያልን በሀሳብ አለመዋዠቅ፣ በእምነት ጸንቶ መጠበቅ፣ ትዕግስት የሚባል ነገር አለ። አያችሁ፣ ትዕግስት እንማራለን። ቶማስ ትዕግስት የለውም። ከዚያም ከዚህም ይሯራጣል ክርስቶስን ለማግኘት። እነሱ ግን ትዕግስት ኖራቸው ጸንተው ይጠብቁ ነበር በጸሎታቸው። እኛ እኮ ወንድሞቼ ጸሎት ከጀመርን ወዲያው ነው የምናቋርጠው። እጭ ምንድን ነው ጸለይኩ ጸለይኩ ሰገድኩ ሰገድኩ ምንድን ነው ይሄ ነገር ምንም መፍትሄ ጠብ የሚል ነገር የለም ብለን ወዲያው ነው ተስፋ የምንቆርጠው። ተመልከቱ፣ መጽናት እንዳለብን ነው፣ መቅበዝበዝ እንደሌለብን፣ ቶሎ ብለን ተስፋ መቁረጥ እንደሌለብን ነው የሚያመለክተው ይሄ። አንድም ቶማስ ደግሞ ምን አለ ሲነግሩት፣ አንተ ቶማስ መድኃኔዓለምን እኮ አየነው መጣና ብታይ ሰላም ለእናንተ አለ። እንደዛ ብሎ ሲሉት ቶማስ የለም የለም እኔ አላምንም አላቸው። ለምን እንዴ? ማየት አለብኝ። መንፈስ ተገልጦላችሁ ቢሆንስ፣ ሌላ ነገር ታይቷችሁ ቢሆንስ፣ እኔ አላምንም በፍጹም ሲላቸው፣ አረ አንተ ሰው መን ሲሉት፣ ያኔ ቶማስ ምን የሆነ አንድ ጥሩ ምክንያት አቀረበ። ምን አላቸው? እንዴ እናንተ መድኃኔዓለምን ስታስተምሩ አይተነዋል እያላችሁ ነው የምታስተምሩት። እኔ ደግሞ ሰምቻለሁ ላስተምር ነው፣ እንዴት ነው የምታስቡት እያለ ይጠይቃቸው ነበር። እናንተ አስተምሬያለሁ አይተነዋል ትላላችሁ፣ ስላያችሁት ነው። እኔ ግን አላየሁትም። እውነቱን ነው አይደል? እውነቱን ነው። ምክንያቱም ይገባዋል ይለዋል። ወንጌል አንድምታም ስትመለከቱ አላየውም። ምክንያት አሁን ሲያስተምር ሰምቻለሁ ሐዋርያቱ አይተነዋል ብለዋል እያለ ሊያስተምር ነው። ግን ከ12ቱ ሐዋርያት አንዱ ነው። ከ12ቱ ሐዋርያት አንዱ ሆኖ እሱም አብሮ እንደ ሌሎች አይቼዋለሁ እያለ ለማስተማር እንዲበቃ ማለት ነው። አንድም ወንጌሉም ይላል ቶማስ ተጠራጣሪ ነበረ፣ ወይም እምነቱ ትንሣኤ ሙታን የለም ከሚሉ ሰዎች ጋር ነበር። ሰዱቃውያን ማለት ነው። ሰዱቃውያን ተጠራጣሪ ናቸው። ትንሣኤ ሙታን የለም ብለው የሚያምኑ ሰዎች ናቸው። የጥርጥር መንፈስ አሁን በመናፍስቱ ላይ እንየው፣ በመናፍስት ውጊያ እይታ እንየው ካልን የጥርጥር መንፈስ የነገሰባቸው ልባቸውን የጥርጥር መንፈስ ልባቸው ቁጭ ብሎ ዘፍኖ የተቀመጠባቸው ናቸው ሰዱቃውያን ማለት ነው። ይህ የጥርጥር መንፈስ ካላችሁ አይደል? በክርስቶስ አምላክነት እንዳናምን፣ በትንሣኤ ሙታን፣ በድንግል ማርያም አማላጅነት እንዳናምን ምንፍቅና ማለት የመናፍቅ መንፈስ ምንለው አሁን የመናፍቅ መንፈስ እያለ የምንጠራው ማለት ነው። ከነሱ ወገን ነበር ቶማስ ይጠራጠር ነበር፣ አያምንም፣ ይቸገር ነበር። በነገራችን ላይ ወንድሞቼ ሰው ተጠራጣሪ የሚሆነው ይሄ የመናፍቅ መንፈስ ውስጥ ሲገባ ነው። የመናፍቅ መንፈስ ውስጥ ሲገባ ወንድሞች ሰው በክርስቶስ አምላክነት መጠራጠር ይጀምራል። የመናፍቅ መንፈስ ውስጥ ሲገባ ሰው በድንግል ማርያም አማላጅነት መጠራጠር ይጀምራል። የመናፍቅ መንፈስ ውስጥ ሲገባ ወንድሞች በጣም ከባድ ነው። ሰው ንስሐ መግባቱን ንስሐ እንኳን ስለገባ የገባውን ንስሐ እንኳን አያምንም። ንስሐ በመግባቱ ሐሴት አይሰማውም። ኃጢአቱ የተሰረየለት አይመስለውም። የመናፍቅ መንፈስ ውስጥ ካለ ያጠራጥራል። የመናፍቅ መንፈስ ውስጥ ካለ ወንድሞቼ ካህኑን እንድንጠራጠር ያደርገናል። የመናፍቅ መንፈስ ውስጥ ካለ ኃጢአታችን መቼም ቢሆን እንደማይደመሰስ ያሳስበናል። የመናፍቅ መንፈስ ውስጥ ካለ ወንድሞቼ እንደው መጽሐፍ ቅዱስ ገልጠን እንኳን ለማንበብ እንቸገራለን። የሚፈረድብን ሁሉ ይመስለናል። በረከሰ እጃችን መጽሐፍ ቅዱስ ካን እየመሰለን ብቻ ብዙ ማለት ይቻላል። ይሄ የመናፍቅ መንፈስ ነበረ፣ ያስቸግር ነበር እና ቶማስ ይጠራጠር ነበር። ትንሣኤ ሙታን የለም ብሎ ያምን ነበር። የዚህ ሰዓት ክርስቶስ ይኸው ልክ ዛሬው ቀን ዳግማዊ ትንሣኤ ነው አይደል የምንላት ይችን ቀን መጣና ሰላም ለእናንተ ይሁን አላቸው። ቶማስ ቶማስ ና እስቲ ተመልከት፣ ጎኔ እይ፣ ጣቴን እስቲ ተመልከት፣ ዳስ አለ። እስቲ ተመልከት አለው። ጣትን ወደዚህ አምጣና እጆቼን እይ፣ እጄንም አምጣና በጎኔ አስገባ፣ ያመንክ እንጂ ያላመንክ አትሁን አለው። የቶማስን ጥርጣሬ ሲያስወግድለት ተመልከቱ። የዚህ ሰዓት ቶማስ ሄደና ዳሰሰ የክርስቶስን ጎኑን ሲዳስስ አቃጠለው። ሲያቃጥለው ምክንያቱም ክርስቶስ መለኮት ነዋ፣ የማይዳሰስ አምላክ። እንዴ እውነት እኮ ነው ወንድሞቼ፣ ክርስቶስ እንደው በየዋህነቱ በቸርነቱ ለሐዋርያቱ ታያቸው ተዳሰሰ እንጂ እኮ እሱ እኮ የማይዳሰስ ኃያል አምላክ ነው። የማይዳሰስ ገናና አምላክ ነው። እንዴ ኪሩቤልና ሱራፌል እኮ ከፊቱ የሚወጣው የመለኮት እሳት እንዳያቃጥላቸው በመስቀል ምልክት እኮ ፊታቸውን ይሸፍናሉ። በመስቀል ምልክት ፊታቸውን ይጋርዳሉ እኮ ከክርስቶስ የሚወጣው የመለኮት እሳት እንዳያቃጥላቸው። ቅዱስ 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 ኃያል አምላክ እኛ አንተ ፊት መቆም አንችልም እያሉ እኮ ከቦታ ወደ ቦታ ይዘዋወራሉ እኮ፣ ወደዛ ወዲህ ይላሉ እኮ። በፊት እንዴት እንቁም አምላክ ሆይ አንችልም፣ አንተ ኃያል አምላክ ነህ። ፊቱ ያስደንጣቸዋል እኮ። መለኮታዊ ፊቱን ሲያሳያቸው ይደነግጣሉ እኮ። አሁን ለኛ በየዋህነቱ እኮ ነው ወንድሞቼ እንዲህ አይነት የቸርነት ስራ የሚሰራልን። የዋህ አምላክ ነው። እኔ የዋህ በልቤም ነኝ ብሎ እንደተናገረው ማለት ነው። እንዴት ተገልጾለት ነበር እኮ ለእንትና ትዝ አይላችሁም? ለዮሐንስ ወንጌላዊው በፍጥሞ ደሴት ላይ ዮሐንስ ስለ ክርስቶስ ወንጌል ሲያስተምር አንድ ሰሞን ክርስቶስ ተገልጦለት ነበር እኮ እያበራ ፊቱ ከፀሐይ ሰባት እጅ እያበራ እግሩ ልክ እንደ እቶን እሳት እንደ ቀይ ፍም መስሎ ድምፁ ልክ እንደ ብዙ ውኆች ድምፅ እያሰማ የብዙ ውኆች ድምፅ ናቸዋል። እህት ወንድሞች ታውቃላችሁ፣ ይሄ ልክ እንደሚያስገመግም ድምፅ፣ አይኖቹ እንደ እሳት፣ አይኖቹ እንደ እሳት እጅግ በሚያስፈራ ሁኔታ ጸጉሩ ነጭ እንደዛ ሆኖ ታይቶት ነበር እኮ ለእንትና ለዮሐንስ። የዚህን ሰዓት እህት ወንድሞቼ መቆም አልቻለም ዮሐንስ በመድኃኔዓለም ፊት በግንባሩ ነው ፍግም ብሎ የወደቀው። የዚህን ሰዓት ክርስቶስ ያነሳው። አይሁዳውያንም እኮ ጥሏቸው ነበረ። ማንን ትፈለጋላችሁ ሲላቸው ገና ሲያዝ የናዝሬቱ ኢየሱስ ነው ሲሉት መለኮታዊ ድምፁን ሲያሰማቸው እኮ ወደኋላ ደንግጠዋል። እኔ ነኝ ሲላቸው እኮ ደንግጠዋል። ትዝ ይላቸዋል እህት ወንድሞቼ ያኔ እስራኤላውያን በሲና ተራራ ላይ እግዚአብሔር አምላክ ተገልጾላቸው ነበር በእሳት። ያኔ ድምፁን አሰማ። አንድ ቀን ገና ስጋ ለብሶ ሳይገለጥ በፊት እኔ ከግብፅ ያወጣኋችሁ እግዚአብሔር ነኝ ሲላቸው እስራኤላውያን መቆም አልቻሉም በፊቱ። የዚህን ሰዓት ምን አሉ? ሙሴ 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 እባክህን እግዚአብሔር አይናገረን፣ እግዚአብሔር አይናገረን፣ በቃ አንተ ተናገረን እንዳንሞት እባክህን። እንደዛ ነበር እያሉ የለመኑት። ምክንያቱም እህት ወንድሞቼ አይደለም የእግዚአብሔር ፊት ይቅርና ድምፁን መስማት እንኳን እኮ ሰምቶ በፊቱ የሚቆም የለም፣ ማንም አይለም። የእግዚአብሔርን ድምፁን እንኳን ሰምቶ መቆም የሚችል የለም። አሁንም ቢሆን ወንድሞቼ ለዮሐንስ ድምፁን ያሰማው እኮ ጥቂት ድምፅ ስላወጣ ነው፣ ጥቂት መለኮታዊ ድምፅ ስላሰማው ነው እንጂ ሙሉ ለሙሉ አምላካዊ ድምፁን ቢያወጣ ኖሮ እህት ወንድሞቼ ማንም ፍጥረት በክርስቶስ ፊት መቆም አይችልም። አሁንም እኮ ክርስቶስ ቢታይ ከፀሐይ እኮ አብርቶ የታየው ጥቂት የስንዴ ቅንጣት የምታህል ብርሃን ስላወጣ ነው እንጂ በአምላክነቱማ ብርሃኑን ቢያወጣ እንዴ ፍጥረት መኖር አይችልም። ሰማይና ምድር ያልፋሉ እንደ ብራና ወረቀት ጠቅልለው። መድኃኔዓለም እጅግ ከምናስበው በላይ ግሩም ድንቅ ኃያል አምላክ ነው። እንደው በጠባብ ደረት በአጭር ቁመት ተወስኖ ስላዩት እኮ የዚህን ሰዓት አይሁዳውያን የተሸወዱት። ለዛ ነው ሐዋርያው ቅዱስ ጳውሎስ ምን አለ? አውቀውስ ቢሆኑ የክብርን ጌታ ባልሰቀሉትም ነበር አለ። ስላላወቁት ነው። ለዚህ ነው ቶማስን እጁን ሲዳስሰው አቃጠለው።
የዚህ ሰዓት ቶማስ ስለዳሰሰው ጌታዬ አለ። ስላቃጠለው ደግሞ ምን አለ? አምላኬ አለ። አያችሁት ወንድሞች፣ አምላኬ ብሎ ነው። ምን አለ ከዛ ክርስቶስ? ስላየኸኝ አምነሃል። አሁን እስቲ እህት ወንድሞች፣ እውነት አሕዛብ እንደሚሉን ኢየሱስ ክርስቶስ አምላክ አይደለም ካሉን ማለት ነው፣ አምላክ አይደለም ካሉን ቶማስ ጌታዬ አምላኬ ብሎ ጠራው፣ ክርስቶስ ለምን አልተቆጣውም? ለምን አልተቆጣውም ክርስቶስ? እንዴ ቶማስ ቶማስ እኔ አምላክ አይደለሁም ለምን አላለውም? አምላክ ብለህ ትጠራኛለህ እንዴ? እኔ አምላክ አይደለሁም ይለው ነበረ አምላክ ባይሆን ኖሮ። ግን ምን አለው ቶማስን? ስላየኸኝ አምናሃል፣ አምናል፣ አምላክነቴን አምናል እያለው እኮ ነው። እና ከዚህ በላይ ምን ማስረጃ ያስፈልጋል ወንድሞች? ምን ማስረጃ ያስፈልጋል? ስላየኸኝ አምናል፣ ሳያዩ የሚያምኑ ብፁዓን ናቸው አለ። ተመልከቱ፣ ሳያዩኝ የሚያምኑብኝ ምንድን ናቸው? ብፁዓን ናቸው። ሳናይ ያመንነው እነማን ይመስላችኋል ወንድሞቼ? እኔና እናንተ እኮ ነን። እኔና እናንተ ነን ሳናየው ያመንነው። አይተነው ነው እንዴ ያመንነው? አይተን አይደለም አይደል ያመንነው? የሐዋርያትን ወንጌል ትምህርት ሰምተን ነው። እውነትም ሳናይ በማመናችን እህት ወንድሞቼ ብፁዓን ነን፣ እንደ መድኃኔዓለም ቃል ማለት ነው። በእውነት ሳናየው እንድናምነው እምነቱን የሰጠን መድኃኔዓለም ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። ብዙዎች እኮ ማመን አቅቷቸዋል እህት ወንድሞች፣ ብዙዎች ተጋርዶባቸው ማመን አቅቷቸው ክርስቶስን ፍጡር ነብይ ብለውታል። ያሳዝናል። በነገራችን ላይ ወንድሞቼ በክርስቶስ አለማመን ኩነኔ ነው፣ ሲኦልና ገሃነም ነው ፍጻሜው። በክርስቶስ አምላክነት አለማመን መጨረሻው ሲኦልና ገሃነም ነው። እንዲህ ብሎ ተናግሮ ነበር። እሱም በእኔ በሚያምን በእርሱ አይፈረድበትም፣ በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል ይላል። እግዚአብሔር አምላክ ከመኮነን ያድነን። አሜን። አሁንም እስቲ ትንሽ ቀርታናለች። ኢየሱስም ይላል በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ ይላል። ምን አለ? ኢየሱስም በዚህ መጽሐፍ ያልተጻፈ፣ በዚህ መጽሐፍ ያልተጻፈ። እስቲ ደጋግማችሁ ይሄን ነገር፣ በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት። ይሄ ነገር የሆነ ነገር አስተምራችሁም ወንድሞቼ? የሆነ ነገር ያስተምረናል። ያ ምን መሰላችሁ? ከመጽሐፍ ቅዱስ ውጪ አዋልድ መጽሐፍት እንዳሉ፣ ምን ውጪ? ከመጽሐፍ ቅዱስ ውጪ አዋልድ መጽሐፍት እንዳሉ ያመለክተናል። አሁን ዛሬ እህት ወንድሞቼ መናፍቃን ምን ይላሉ መሰላችሁ? የለም እኛ ከመጽሐፍ ቅዱስ ውጪ አንቀበልም። እኛ ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ፣ ኦሪት ዘፍጥረት እስከ ራዕየ ዮሐንስ በቃ አንቀበልም ሊሉ ይችላሉ። አዋልድ መጽሐፍትን ግን ማክበር እንዳለብን ሲናገር ወንጌላዊ ዮሐንስ ምን አለ? ኢየሱስ ክርስቶስ ከዚህ መጽሐፍ ውጪ ብዙ ነገሮችን አደረገ። እዚህ መጽሐፍ ያልተጻፈ አልተጻፈም እዚህ መጽሐፍ እንጂ ሌላ መጽሐፍ ላይ የተጻፈ አለ ማለት ነው። ባጭሩ ይሄ የት ነው የምታገኙት ካለ ታምረ ኢየሱስ ላይ፣ ታምረ ኢየሱስ ላይ አለ የተጻፈ። እና እህት ወንድሞቼ፣ አዎ እህት ወንድሞች፣ ኢየሱስ ክርስቶስ ከዚህ ውጪ ምንም አላደረገም እንደማለት እኮ ነው። አላደረገም እንደማለት ነው በእነሱ ንግግር። ስለዚህ እህት ወንድሞቼ ኢየሱስ ብዙ ነገር አድርጓል። አዎ የታወቀ ነው። ስለዚህ አንድም 10ው መጽሐፍት እንዳሉ ያመለክተናል ማለት ነው። አንድም ደግሞ በዚህ መጽሐፍ የተጻፈ ሲል በማርቆስ፣ በማቴዎስ፣ በሉቃስ የተጻፈ ግን በዮሐንስ ያልተጻፈ ሌላም ብዙ ነገር እንዳደረገ ሲያመለክት ነው። ነገር ግን ይላል ኢየሱስ እሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ ይላል። የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል ይላል። ማን የማን ልጅ እንደሆነ? ኢየሱስ የእግዚአብሔር ልጅ እንደሆነ። እህት ወንድሞቼ እኔ በጣም እችን ቃል ስሰማት እችን ቃል ሳነባት ሁልጊዜ ገርመኛል። ምንድን ነው አትሉኝም? አሕዛብ ምን ይላሉ መሰላችሁ? ኢየሱስ ክርስቶስ መልእክተኛ ነብይ ነው እንጂ የእግዚአብሔር ልጅ አይደለም ይላሉ እነሱ። የእግዚአብሔር ልጁ አይደለም መልእክተኛ ነብይ ነው ይላሉ። እስቲ ወንጌላዊ ግን ምን እያለን ነው? ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ እያለን ነው። ማንን እንመን ታዲያ? እነሱ እንመን፣ እኛ መጽሐፍ ቅዱስ እንመን?
የእግዚአብሔር ልጅ እንደሆነ ታምኑ ዘንድ። አዎ ኢየሱስ ክርስቶስ የእግዚአብሔር ልጅ የእግዚአብሔር ልጅ የሆነ እግዚአብሔር ነው። የእግዚአብሔር ልጅ የሆነ እግዚአብሔር ነው። አዎ እስቲ ማስረጃ አንደኛ ዮሐንስ ምዕራፍ 5 ቁጥር 19 እስከ ላይ እንዲህ ይላል፣ የእግዚአብሔር ልጅ እንደመጣ እውነተኛ የሆነውን እናውቅ ዘንድ ልቦና እንደሰጠን እናውቃለን። እርሱም ልጁ ኢየሱስ ክርስቶስ ነው። እርሱ እውነተኛ አምላክና የዘላለም ሕይወት ነው። እውነተኛ አምላክና የዘላለም ሕይወት ነው። አዎ እውነት ነው ወንድሞቼ፣ ኢየሱስ ክርስቶስ እውነተኛ አምላክና የዘላለም ሕይወት በልብ መታሰቡ በቃል መነገሩ መድኃኔዓለም ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን፣ ከፍ ከፍ ያለ ይሁን። አዎ የትንሣኤያችን ጌታ የትንሣኤያችን ባለቤት ማን ነው? መድኃኔዓለም ነው። ኢየሱስ ክርስቶስ እህት ወንድሞቼ ሞቶ ነበር አይደል? ሞቶ ከዛ ምን ሆነ? ተነሳ። ኢየሱስ ክርስቶስ ሞቶ ተነሳ። እኔና እናንተም በመቃብር ፈርሰን በስብሰን አንቀርም፣ ሞተን እንነሳለን። አሁን ብዙዎች እህቶቼ ወንድሞቻችሁን ቀብራችኋል። ብዙዎች ወንድሞቼ እህቶቻችሁን ቀብሯችኋል። አባ እናቶቻችሁን የቀበራችሁ ብዙዎች አላችሁ። አጎታችሁን አክስታችሁን የቀበራችሁ የላችሁ? እመኑኝ ወንድሞቼ፣ በትንሣኤ ቀን ሁሉም ይነሳል። ሁሉም ማንም አይቀርለትም። ባህር የወሰደ ሁሉ ይነሳል። ወንዝ ውስጥ የሞተ ሰው ሁሉ ይነሳል። ባህር የገደለችው ሜዲተራንያን ባህር ውስጥ የገቡ ክርስቲያኖች ታስታውሳላችሁ? የዛሬ ዓመት በአይሲስ አሸባሪ የተገደሉ እነሱ ሁሉ አይቀርላቸውም። የትኛውም ሰው ይነሳል። አንበሳ የበላ ሁሉ ይነሳል። አውሬ የበላው ሰው ራሱ ይነሳል። የትም ግቡ፣ የትም ሁኑ፣ የትም መነሳታችሁ አይቀርም። መነሳታችን አይቀርም። እያንዳንዳችን ሰው የተባለ ፍጥረት ሁሉ የሰራውን ስራ ተሸክሞ ይነሳል። የሰራውን ስራ ሲጾም ሲጸልይ ሲሰግድ የነበረ ሰው ጾም ጸሎት ስግደቱን ይዞ ይነሳል። እየሰማችሁ ነው አይደል? ሲጾም ሲጸልይ ሲሰግድ የነበረ ሰው ጾም ጸሎት ስግደቱን ተሸክሞ ይነሳል። ሲዘሙት፣ ሲሰርቅ፣ ሲያማ፣ ሲሰክር፣ ሲዘፍን የነበረ ሰው ደግሞ ዝሙቱን፣ ዘፈኑን፣ ቂሙን፣ ስድቡን፣ ሐሜቱን ተሸክሞ ይነሳል። አቤት ወየው! በዛ ጊዜ ማን ይሆን የሚተርፈው? ማን ይሆን የሚድን? እንጃ እንጃ። ያኔ ያደርሰናል፣ እናያለን ያኔ ወንድሞች። እስከዛ ድረስ ግን እባካችሁ ስንቃችሁን አዘጋጁ። በኋላ ሞታችሁ ስትነሱ የምትነሱትን እጅ መንሻችሁን ያዙ፣ ስንቅ ያዙ ወንድሞቼ። አረ የጸሎት ስንቅ ያዙ፣ የስግደት ስንቅ ያዙ፣ የጾም ስንቅ ያዙ ወንድሞቼ። የስጋው ደግሞ ስንቅ ያዙ፣ የአስራት በኩራት ስንቅ ያዙ፣ የምጽዋት ስንቅ ያዙ። በኋላ በመድኃኔዓለም ፊት ምን ብለን ልንቆም ነው? ያኔ እኮ ወንድሞቼ ሲዘሙቱ፣ ሲሰርቁ፣ ሲያሙ የነበሩ ሰዎች መድኃኔዓለምን ሲያዩት ምን እንደሚሆኑ ታውቃላችሁ? ዋይ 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 ነው የሚሉት። ወይኔ ወይኔ ወይኔ። ምን ይላል መሰላችሁ? ቅዳሴ ያዕቆብ ዘስሩግ ላይ እንደዚህ የሚል ቃል አለ። ያን ጊዜ እንባ እንደ ክረምት ይፈሳል፣ ግን የማይጠቅም እንባ ነው። ያን ጊዜ ልቅሶ ይደረጋል፣ የማይጠቅም ልቅሶ ነው። ያን ጊዜ ጩኸት ይደረጋል፣ የማይጠቅም ጩኸት ነው። ያን ጊዜ ፍጅት ይደረጋል፣ የማይጠቅም ፍጅት ነው። ያን ጊዜ እናት የልጇን ድምፅ አትሰማም፣ እናት የልጇን ሐዘን አታይም። ያን ጊዜ እናት ልጅ የሰሩትን ስራ ተሸክመው ይነሳሉ ይላል። አቤት የዚያን ጊዜ፣ አቤት የዚያን ጊዜ ክርስቶስ ሲመጣ፣ ክርስቶስ ሲመጣ ምን ይዘን ልንቀርብ ይሆን ወንድሞቼ? አሁን ያልሰገድክ፣ አሁን ያልሰገድሽ እህቴ፣ አሁን ያልሰገድክ ወንድሜ ምን ይዘህ ልትቀርብ ነው በኋላ? ምን ይዘሽ ልትቀርቢ ነው በኋላ? አሁን ያልጾምክ፣ አሁን ያልመጸወትክ፣ ገንዘብ ሳለ አሁን ያልመጸወትክ፣ ገንዘብ ሳለሽ አሁን ያልመጸወትሽ ምን ልትሆኝ ነው? መቃብር ተመልሰሽ ወይ ልትይ ነው?
መቃብር ተመልሰ ዋጠኝ ልትል ወንድሜ እህቴ እናስተውል። ጊዜው መሽቶብናል እኮ እውነት ጊዜው መሽቷል። ሐዋርያው ማን ነው? ነቢዩ ኤርሚያስ ምን አለ? በቀትርም እንውጣ ቀኑ መሽተዋልና የማታው ጥላ ረዝሟልና ወዮልን አለ። እውነት ነው ወንድሞቼ፣ ወዮልን። ጊዜው ረፍዷል። አሁን ያለንበት ጊዜ ረፍዷል ወንድሞቼ። 20 ዓመት ሙሉ ምግባር ሳትሰራ የኖርክ ወንድሜ፣ 20 ዓመት ሙሉ እኮ ያለ ጾም ያለ ጸሎት አቃጠልክ ጊዜን። 20 ዓመት ሙሉ እኮ ሳትሰግድ ሳትጸልይ ጊዜን አባከንክ፣ ጊዜን አጠፋ እኮ። 30 ዓመት 40 ዓመት ሳትጾሚ ሳትጸልይ ሳትሰግጂ የከረምሽ እህቴ፣ ያ ሁሉ ዓመት እኮ የአዝመራ ወቅት እኮ ተቃጠለብሽ፣ በቃ ተቃጠለብሽ። ምንድን ነው አሁን የምትመልሺው? ነገ ብትሞቺስ ማን ያውቃል? አሁን ከዚህ ወጥተን ምን እንደሚያጋጥመን ማን የሚያውቅ ሰው አለ? ወንድሞቼ ማን የሚያውቅ ሰው አለ? ምንም ያውቅ የለም። ክርስቶስ ተዘጋጅታችሁ ጠብቁኝ ብሏል። ተዘጋጅታችሁ ጠብቁኝ፣ አደራ ተዘጋጅታችሁ ጠብቁኝ። እኔ ስመጣ እየዘሞታችሁ ባገኛችሁ፣ እኔ ስመጣ እየተሳደባችሁ ባገኛችሁ፣ እኔ ስመጣ እየሰረቃችሁ ባገኛችሁ፣ እኔ ስመጣ ሐሜት ቁጭ ብላችሁ እያማችሁ ባገኛችሁ ወዮላችሁ። እኔ ስመጣ እየሰገዳችሁ ካገኘኋችሁ፣ እኔ ስመጣ እየጸለያችሁ ካገኛችሁ፣ እኔ ስመጣ እየጾማችሁ ድሆችን እያበላችሁ እያጠጣችሁ ካገኘኋችሁ ደስ ይበላችሁ። አቤት አቤት ገነት መንግስተ ሰማያትን የሚያክል ማንም በልብ ያልታሰበች በጆሮ ያልተሰማች በዓይን ያልታየችዋን የአባቴን መንግስት አወርሳችኋለሁ። እህት ወንድሞቼ እባካችሁ እንቸኩል፣ እባካችሁ እንፍጠን፣ ወደዚህ ሀገር ለመግባት እንፍጠን፣ እንትጋ። እስከ ዛሬ ድረስ በከንቱ ያሳለፍነው ጊዜ ይብቃን፣ ይብቃን። እህት ወንድሞቼ ዘሞትን ዘሞትን ምን እስቲ ምን አተረፍን? ጠብ ያለ ነገር አለ እህት ወንድሞቼ? ዘፈንን ዘፈንን እስኪ በቃን ተውረገረግን ተውረገረግን እስኪ በቃን ምን አተረፍን? እስቲ ንገሩኝ እስቲ እህት ወንድሞቼ፣ በእጃችን የተረፈ ነገር አለ? እንደው ጉልበታችን አደከምን። ምን አለበት በዘፈን ያደከምነው ጉልበት በስግደት አድክመነው ቢሆን ኖሮ፣ ምን አለበት በጾም አድክመነው ቢሆን ኖሮ ምን ጠቀመን? ወንድም ሰረቅን ሰረቅን፣ የገንዘብ አጭበረበርን፣ ምን ጠቀመን? አማን አማን ቁጭ ብለን ቡናም ሲጠጣ ኢትዮጵያ ሰው እኮ ቡናም ሲጠጣ ያማል፣ ስራ ሲሰራ ያማል። እስቲ ምን አተረፍን? ምንድን ነው ያተረፍነው ነገር? ምንም ያተረፍነው ነገር ነው የለም። ወንድሞቼ ጊዜን አባከንን። እህት ወንድሞቼ የዚህን ዓለም ሀብት ብንገዛ ብንነዳ፣ ነገር ግን በኃጢአት ወይም በክህደት ከእግዚአብሔር ከተለየን አለን የምንለው ሀብት ከድካም በዓይኖቻችንም እንባን ከማፍሰስ አድነንም። አለን የምንለው ሀብት ከድካም በዓይኖቻችንም እንባ ከማፍሰስ አድነንም። ነፍሳችን ከስጋችን ይለይ ዘንድ ሞት ይመጣል። ያን ጊዜ አሁን ሊቀርቡን የሚወዱት፣ አሁን ጓደኞች ለመሆን የሚፈልጉት፣ አሁን እንትናዬ እንትና እያለን የሚያቆላምጠን ሰው በኋላ ሊርቀን ይፈልጋል። ይርቁናል። በኋላ ነፍሳችን ከስጋችን ለይ ዘንድ ሞት ይመጣል። ያን ጊዜ ሁሉን ለያዘው አምላክ፣ ሁሉን ለሚችለው ለእግዚአብሔር ነፍሳችን የምትመልሰውን ታጣለች፣ የምትመልሰውን ታጣለች። ያኔ ንስሐ በሌለበት፣ ነፍስ የተናቀች በምትሆንበት፣ ነፍስ የተናቀች በምትሆንበት፣ ልቅሶና ጩኸት ባለበት ቦታ ማንም የሚረዳን የለም። ወንድሞች እስቲ ተመልከቱ፣ ዙሪያችሁን ተመልከቱ። ትናንት ተናጋሪ አንደበት የነበራቸው ዛሬ ወዴት አሉ? ትናንት ደግቦች የነበሩ እጅግ የሚያማምሩ ሴቶች፣ ወንዶች የት ገቡ? ትናንት ባለስልጣን የነበሩ የት ሄዱ ዛሬ? ትናንት ኃያላን እየተባሉ ሲነገሩ የነበሩ የት ሄዱ ዛሬ? የት ሄዱ ወንድሞች? ብዙ ወጣቶች፣ ደናግል ሴቶች መልካቸው ፈጥኖ ጠፋ።
ወደ መቃብሩም ወርዶ ለምስጥ ምግብ ነቀዝ እንደሚበላ ሁሉ ፈጥኖ ጠፋ። ነገም እኔና እናንተ እህት ወንድሞቼ በመቃብር መገኘታችን አይቀርም። ወደድንም ጠላንም ሞት አይቀርልንም። ሞት ደግሞ ከዚህ ዓለም ወደዛኛው ዓለም መሸጋገሪያ ነው። ወደድንም ጠላንም ሞት አይቀርልንም። እህት ወንድሞቼ የትም ብንገባ ሞት አያመልጠንም። ታምረ ማርያም ላይ አንድ ሴት ነበረች። አንድ ሴት ነበረች ታምረ ማርያም ላይ ከደናግል እህቶቿ ጋር አብራ ትኖራለች። ከደናግል እህቶቿ ጋር አብራ ትኖራለች። ደስ እያላት ቅዳሴ አቤት ለማስቀደስ ሩጫቸው ይፋጠናሉ። በቃ ቅዳሴ ያስቀድሳሉ፣ ቅዱስ ቁርባን ይቀበላሉ። ወደፊት እስቲ ከደረስኩ አነብላችኋለሁ እና ያስቀድሳሉ እየሮጡ እየሄዱ ለቤተ ክርስቲያን በቃ ይተጋሉ። ጾም ሲጾሙ በፍቅር ነው። ስግደት ሲሰግዱ አቤት ተዋደው ተፋቅረው ፍቅራቸው አይነገርም። ታዲያ አንድ ቀን አንድ ሰሞን ዲያብሎስ ከመካከላቸው አንዲቷን አያት። ልክ እንዴት ነው አንበሳ ብዙ የሜዳ አህዮች ከፊት ለፊቱ ሲያይ አንዱ ለመንጠቅ አልሞ እንደሚሮጥበት የለም እንደሚያሳደው ልክ እሷን አያት፣ በክፉ ዓይን ተመለከታትና አንድ ጎልማሳ ሰው ላይ አደረና ከዛ ከሱ ጋር ዝሙት ሰራች፣ ዝሙት ሰራች፣ ወደቀች በኃጢአት። እናቷ እመምኔቷ ማለት ነው። እመምኔቷ ኃጢአት መስራቷን አወቀች። ልጄ አለች፣ ደነገጠች። ልጄ ዘሞትሽ፣ ኃጢአት ሰራሽ፣ ወይኔ ምን ልትመልሽ የሆነ አሁን በክርስቶስ ፊት? እህቶችሽ ደናግል ወደ መንግስተ ሰማያት ሲገቡ አንቺ ምን ልትሆኚ ነው አለቻት። ወይኔ እህቴ ልጅ ያኔ ከእህቶችሽ ጋር አብረሽ ስጋው ደግሞ እንዳልተቀበልሽ አሁን ምን ሊውጥሽ ነው አለቻት። የእሳት ልብስ በለበሰ በክርስቶስ ፊት ስትቆሚ ምን ልትመልሽ ነው ልጄ አለቻት። ልጄ ግን ተይ ልጄ በኋላ ይሄ ጊዜሽን አታጥፊ፣ ተይ ሞት ይመጣል ስትላት ልጅየዋ አለችና የእናቷ ምክር ከዛ አብራ መዘሞት ጀመረች። አብራ መጀመሪያ ከአንድ ሰው ጋር ነበር አይደል የዘሞተችው። አሁን ብዙ ሰዎች ጋር ጎልማሶች በግልጽ እየመጡ ከሷ ጋር መዘሞት ጀመረች። ስትዘሞት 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 አንድ ቀን ከእናቷ ጋር ቁጭ ብላ እየተጨዋወተች እያለ መልአከ ሞት መጣና እግሯን መታት። መልአከ ሞት መጣና እግሯን መታ ሲያደርጋት ወደቀች መሬት ላይ። አብራ እየተጫወተች ነበር እኮ። ከዛ ወደቀች፣ ተዝለፈለፈች፣ መሬት ላይ ተዘረረች። የዚህን ሰዓት ቀና ብላ ስትመለከት መላእክተ ጽልመት ጨለማ ለብሰው እየመጡላት ነው። ነፍሷን ከስጋው ይለዩ እየመጡላት ነው። የዚህን ሰዓት በቃ ለቅሷ ጀመረ። ወይኔ ብቻ እስቲ ታምረ ማርያም ላይ ሄዱና አንብቡ። ለቅሷ ሲያሳዝን፣ ለቅሷ በጣም ነው የሚያሳዝነው የእውነት። ወዮልኝ ለኔ፣ ወዮልኝ፣ ወይኔ ወዮልኝ ለኔ፣ እህቶቼ አልቅሱልኝ፣ እባካችሁ እባካችሁ አልቅሱልኝ። ድሮ ከእናንተ ጋር ለቅዳሴ እንዳልሮጥኩኝ፣ ድሮ ከእናንተ ጋር ስግደት እንዳልተፋጠንኩኝ ዛሬ ጠፋሁኝ። እህቶቼ እባካችሁ ድረሱልኝ፣ ነፍሴን ሊወስዱ መጡ፣ መላእክተ ጽልመት መጡ እያለች ታለቅስ ነበር ነበር። እናቴ ድረሽልኝ ትላት ነበረ፣ ወድቃ ማለት ነው። 4 ቀን ሙሉ ስታለቅስ ቆየች። እናቴ ወዮልኝ፣ እናቴ ወዮልኝ፣ እናቴ ወዮልኝ ትል ነበር። የዚህ ሰዓት ወደ እህቶቿ እየተመለከተች ትል ነበር፣ እህቶቼ ስጋዬን አትቅበሩት አለች። ስጋዬን አትቅበሩት፣ ሜዳ ላይ ተውኝ፣ አውሬ ይብላኝ አለች። ተስፋ ቆርጣ እኮ ነው። አውሬ ይብላኝ፣ እኔ አይገባኝም፣ አሁን ከእናንተ ተለየው፣ በኋላም እናንተ ወደ መንግስተ ሰማያት ነጭ ለብሳችሁ ስትገቡ እኔ ግን ከቆራ 7 እጥፍ ጠቁሬ ወደ ሲኦል ልወረወር ነው ስትል እህቶቿ ደናግሎች አነቡ፣ እንባቸውን አወረዱ፣ ስቅስቅ ብለው አለቀሱ። እናቲቱም ጠጋለችና ልጅ ነግሬሽ ነበረ እኮ አለቻት። ነግሬሽ ነበረ፣ ያኔ አልነገርኩሽም፣ አላስተማርኩሽም፣ ተይ ዝሙቱ ይቅርብሽ አላልኩሽም? ኃጢአት እህት ወንድሞች፣ ኃጢአት ለጊዜው ይጣፍጣል፣ ኃጢአት። በኋላ ግን እሬ ነው፣ ይመራል። በለስ አይታችሁ ከሆነ ወንድሞቼ ሔዋን ቀጥፋ ስትበላ ጣፍጧት ነበር እኮ፣ በኋላ ግን መረራት። ኃጢአትም ልክ እንደዚሁ ነው። ስንበላው ይጣፍጠናል፣ በኋላ ግን እንዴት እንደሚመር። አሁን ደስ ሊያሰኝ ይችላል፣ በኋላ ግን በጣም ነው የሚያሳዝነን ወንድሞች። ወዮልኝ ያለን ራሳችንን እንራገማለን፣ በኋላ እንራገማለን ራሳችን። እና እቺ ልጅ አለቀሰች፣ ወዮልኝ ወዮልኝ ስትል ልጄ አሁን እስቲ የእሳት ልብስ በለበሰ በክርስቶስ ፊት ልትቆሚ እኮ ነው፣ ልትሄጂ እኮ ነው ልጄ፣ ምን ልትመልሽ ይሆን እያለች ስታለቅስ ያኔ ሁሉም ድምፃቸውን ከፍ አድርገው አለቀሱ። እውነት ነው፣ ያስለቅሳል። ይህ ሰዓት እናቲቱ እመምኔቷ ወደ ድንግል ማርያም ቀና አለች። እናቴ ማርያም ለአንቺ እኮ ነው አደራ ሰጥቼሽ ነበር አለቻት። ለአንቺ እኮ አደራ ሰጥቼሽ ነበር እናቴ፣ ይኸው ሰይጣን እኮ በወጥመዱ አጠመዳት፣ እባክሽን ድረሽላት እናቴ እያለች ስትማጸንላት እመብርሃን አይ የእሷ ነገር የእሷ ነገር አይወራ እህት ወንድሞቼ፣ አያስችላትም እኮ ሰው ሲለምናት የእውነት አያስችላትም። ሄዳ በመድኃኒዓለም ፊት ነው የምትለምንልን። መሐር ወልድየ ወተዘክር ኪዳኔ ትላለች ሄዳ እና ስትለምነው መድኃኒዓለም የምሕረት እጁን ዘረጋላት ለመብርሃን። ከዛ ቅዱስ ሚካኤልን አዘዘችው። ሄደችን ቅዱስ ሚካኤልን አዘዘችው። ቅዱስ ሚካኤል ሚዛን አመጣና እስቲ መዝናለችው እመብርሃን እስከ ዛሬ ድረስ ለ4 ቀን ሙሉ ያነባችውን እንባ በአንድ በኩል መዝነው፣ በአንድ በኩል ደግሞ ኃጢአቱን መዝነው አለች። ከዛ እመብርሃን አማላጅነት ያነባችውን እንባ መዘነላት። ከዛ ሂድና አለችው ቅዱስ ሚካኤልን እችን ምስኪን ሴት ከደናግሎች ጋር ቀላቅላት፣ አጥምቃትና ቀላቅላት አለችው። አጠመቃትና ቅዱስ ሚካኤል ቀላቀላት። ደስ አይልም እህት ወንድሞቼ? አቤት ምንኛ መታደል ነው። እናት ወንድሞቼ፣ እንደዚች ሴት በኋላ እንዳናለቅስ እኔ እፈራለሁ፣ እኔ እፈራለሁ እንዳናለቅስ፣ እውነት እንዳናለቅስ። እሺ አሁን ራሳችን እናዘጋጅ። ይቺ ጊዜ ወርቅ ለኛ ወርቅ ታውቃላችሁ፣ በእጅ ያለ ወርቅ ከመዳብ ይቆጠራል እንደሚባለው አንዘናጋ። ይቺ እያለን እየተነፈሰ የምንኖርባት ሰዓት እህት ወንድሞቼ ሲኦል አላገኙት ሲኦል ያሉት በሲኦል የሚቃጠሉ ነፍሳት ይቺን ጊዜ ቢያገኙ እንዴት ፈጥነው ንስሐ እንደሚገቡ፣ ምድራዊ ሕይወታቸውን በኃጢአት ፈጽሞ ሲኦል የገቡት ዳግም የማያገኘውን አሁን በከንቱ የምናባከነው ጊዜ ቢያገኙ ምን ያህል ለጽድቅ ይተጉ ይሆን? እኔና እናንተ ግን ይኸው እየተኛን ነው። እኔና እናንተ ግን 24 ሰዓት እያሳለፍን ነው። እኔና እናንተ በኃጢአት ላይ ኃጢአት እየጨመርን ነው። ማን ይሆን የሚያነቃን ከዚህ ኃጢአታችን? ማን ይሆን ተነሱ ተነሱ የአዝመራትን የሚለን? እና እህት ወንድሞች ራሳችን ልናዘጋጅ ይገባል። ምንጊዜም ዝግጁ ሆነን እንገኝ። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን እግዚአብሔር ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እኛም በሰማነው ቃሉ በተማርነው ትምህርት 30፣ 60፣ 100 የምናፈራ አድርገን የስሙ ቀዳሽ የመንግስት ወራሽ ለመሆን ያብቃን። አሜን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።